ሰላም ሰላም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁንም ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። የእግዚአብሔር ሰላም በያላችሁበት ስፍራ ያገኛችሁ። የምትገቡ ሰዎችን አይቼ ንግግሬን መጀመር እፈልጋለሁኝ። እግዚአብሔር አምላክ ይባርካችሁ። ትላንትናና ከዛ በፊት ባሉት ጊዜያቶች እግዚአብሔር በተለያዩ አቅጣጫዎች ይናገረን ነበረ። ያንን ከኔ ጋር ሆናችሁ የተከታተላችሁ፣ ቪዲዮውን ሌላ ሰው እንዲሰማ share ያደረጋችሁ ሰዎች እግዚአብሔር አምላክ ይባርካችሁ። እንደምንድናችሁ? ሁሉ ሰላም ነው ወይ? እስኪ የምትገቡ ሰዎችን ተስፋነሽ ትታየኛለሽ። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። የምትገቡ ሰዎችን ሰላምታን ለእናንተ አቀርብና ዛሬ ስም መጥራት እግዚአብሔራዊ ነው ወይ? ስም መጥራት አሁን ነቢያቶቻችን በብዛት ስም ይጠራሉ። ማርታ እንደምን አለሽ? ቤቲ ሁሉ ሰላም ነው ወይ? ተስፋነሽ ጌታ ኢየሱስ ይባርክሽ። ታሪኩ፣ ምሩ፣ ዲዲያ እንደምንድናችሁ? ሁሉ ሰላም ነው? ረዴት የጌታ ልጅ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። በእውነት በእውነት አንዳንድ በሃይማኖትና በተለያየ አይነት ነገር ተይዛችሁ ወደኋላ የተመለሳችሁ ሰዎች እግዚአብሔር በእውነት እኔ ለራሱ እስኪገርመኝ ድረስ ለእኔም እግዚአብሔር በዛ በምናገረው ነገር ውስጥ እየተናገረኝ በጣም ደሳስ የሚሉ revelation ኦችን ከእግዚአብሔር ተቀብለናል። እነዛን ቪዲዮዎች ትላንትናና ከዛ በፊት ያሉትን ቪዲዮዎች ሄዳችሁ ብትመለከቱ recommend አደርግላችኋለሁ። በፌስቡክ መግባት ያልቻላችሁ፣ በተለያየ አይነት ምክንያት ወደ ፌስቡክ መምጣት ያልቻላችሁ ሰዎች እንደው ይህንን መልእክት የምታገኙበት አጋጣሚ ካለ ሳሚ ሙሉጌታ ብላችሁ subscribe በማድረግ ዩቲዩብ ላይም መልእክቶቹን ማግኘት ትችላላችሁ። ያው እንደዚህ fresh አይሆንም፣ ከቆየ በኋላ ነው። ምክንያቱም የተደራረቡ መልእክቶች ስለሆኑ ያንን download አድርጌ በዩቲዩብም አቀርባለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ዛሬ መነጋገር የምፈልገው ከእናንተ ጋር እግዚአብሔር ስምን ይጠራል ወይ? አሁን ለምሳሌ በ church ኦቻችን ስም እየተጠራ ነውና አንዳንድ ሰው ስም ይጠራል ወይ ብሎ ይጠይቀኛል በውስጥ መስመርና እግዚአብሔር ስም ይጠራል። እግዚአብሔር ስም ይጠራል። ለምን ሲባል መጽሐፍ ቅዱስ እያንዳንዳችን በስማችን እንደሚያውቀን ይናገራል። ኢየሱስ ጌታ ነው። ግን ስም ጠርቶ ምን ያደርጋል ነው ዋናው ነገር። ስም መጥራት ብቻን ሳይሆን ማንኛውንም ተአምራቶች እግዚአብሔር ግብ አለው። አያችሁ፣ ግቡ ምንድን ነው ተብሎ ነው የሚጠየቀው። ግብ የሌለው ተአምራት፣ ግብ የሌለው ነገር ሰርከስ ብቻ ሆኖ ነው የሚቀረው። አያችሁ፣ አይታችሁ ከሆነ አላውቅም፣ ይሄ ምንድን ነው talent show ምናምን ምናምን ላይ ብዙ አይነት ነገሮች ያደርጋሉ። አሁን ለምሳሌ ሰርከስ ላይ ሰርከስ ላምጣላችሁ፣ መሀረቡን እርግብ ያደርጉታል። ይህን ነገር መቼስ የማያይ ሰው ይኖራል ብዬ አላስብም። ያ ነገር ብቸኛ ግቡ ሰውን ማስገረም ብቻ ነው። Wow ምናምን ትላላችሁ፣ ከዛ በኋላ ያልቃል። Magic የምንለው ያንን ነው። Magic ሰውን ከማስገረም ያለፈ ሌላ ታሪክ የለም። ብርን ሲያበዛ ልታዩ ትችላላችሁ። ነገር ግን ያንን ብር አይጠቀሙም። ለምን ሲባል ህገ ወጥ ነው፣ ደግሞም አይቀጥልም። ይሄ በ magic የተለወጠ ነገር ወደ natural ማንነቱ የመመለስ ነገር አለው እና በሰዎች አይን ፊት ሲጀመር ይሄ ምትሃት የሚባለው ወይንም ደግሞ ድግምት የሚባለው ነገር ብዙ ጊዜ ሰዎች አይን ላይ ነው የሚሰራው ይባላል። ነገሩ ሳይቀየር እናንተ አይን ላይ ግን እንደተቀየረ አድርጎ የሚስልበት አይነት አጋጣሚ ነው ያለው። ግን ወደ እግዚአብሔር ቤት እንግባና እግዚአብሔር ቤት ውስጥ እንግዲህ አሁን ብዙ ሰዎች የማያምኑት ነገር አለ። እግዚአብሔር ቤት ውስጥ አሁን በክርስትና ቤት ውስጥ magic አለ ሲባል አያምኑ። ይሄ ሰርከስ የሚባል ነገር አለ፣ አስማት የሚባል ነገር አለ ተብለው ሲባሉ ሰዎች አያምኑ። እኔ ግን አምናለሁ። ለምን ሲባል የሰርከስ ትርጉሙ ሊገባን የሚገባው ምንድነው? የሰርከስ ትርጉም የ magic ትርጉሙ ምንድነው? ምን ማለት ነው ሲባል magic ማለት ሰዎችን አስገርሞ ዘወር የሚል፣ በህይወታቸው አንድ ጠብ የሚል ነገር የማይፈጥር ነገር ማለት ነው። ስለዚህ magic ሰዎችን አስገርሞ ዘወር የሚል ከሆነ በውጭ የምናውቀው magic ማለት ነው።
እንዴ በጣም ከባባድ ነገር እኮ አለ ወገኖቼ። አሁን የዓለም ልምምድ ወደ ቤተ ክርስቲያን ስላልገባ እግዚአብሔርን አመሰግናለሁ። በዚህ ሰዓት አጥብቀን ልንነጋገር የሚገባን የዓለም ልምምድ ወደ ቤተ ክርስቲያን ቢገባ ምን ልናደርግ ነው? እነ ክሪስ ኤንጅል በውሃ ላይ የሚራመዱትን፣ የሰው ሰውነት ለሁለት የሚሰነጥቁትን፣ እንግዲህ ይህንን ያላየ ክርስቲያን ይኖራል ብዬ አላስብም። እነዛን ብንመለከት ምን ልንል ነው? አያችሁ፣ ከበድ ከበድ ያሉ ነገሮች አሉ በውጭ ላይ፣ በስለት ላይ ሆዳቸው ላይ ስለት እንደዚህ አቁመው በሆዳቸው ላይ እንትን አድርገው የሚሽከረከሩትን ሰዎች ብናይ ምን ልንል ነው? አያችሁ፣ ከበድ ከበድ ያለ magic ኦች አሉ። አሁን እኛ እንደ ክርስቲያን የተጠራ ነው በምናየው ነገር ልንደነቅ አይደለም። ለምን ሲባል እኔም personally ከጠየቃችሁ ውጪ የሚያስደንቅ ብዙ ነገር አለ። ውጪ የሚያስገርም ብዙ ነገር አለ። መገረም መደነቅ ካለብን already የነፍሳችን አዳኝና ቤዛ በሆነው በክርስቶስ ኢየሱስ ነው መገረም ያለብን። ኢየሱስ ለዘላለም ጌታ ነው። ስም ይጠራሉ። አሁን የማይታወቅ ሰው ስም አሁን አያውቀውም፣ እሱን በፌስቡክም አያውቀውም፣ በምንም አያውቀውም፣ ግን ስሙን ጠራው ተብሎ መገረም። Okay፣ ስሙን ይጥራው፣ ችግር የለም፣ ስሙን ይጥራው፣ እግዚአብሔር ነው የጠራው ብሎ ለማለት ግን አንድ የሆነ አንኳር የሆነ principle ልሰጣችሁ እፈልጋለሁ። አያችሁ፣ ስሙ የተጠራው ሰውዬ ምን አይነት ነገር በህይወቱ ሆነ፣ ምን ተደረገለት የሚባለው ነገር መጨረሻ የሚባል ግብ አለ። ያንን ግብ ነው ከእናንተ ጋር አሁን ልነጋገር የመጣሁት። በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ስማቸውን የጠራቸው ሰዎች አሉ። ከነዛ ውስጥ ሁለቱን ሰዎች ብቻ አስታውሳቸዋለሁ። ሁለቱ ሰዎች አንደኛው ናትናኤል ነው። ናትናኤል ኢየሱስ ክርስቶስ ስሙን ሲጠራው ሊያስገርመው አይደለም። ሊያስገርመው እንዳልሆነ በምን አወክ ስትሉ ኢየሱስ ክርስቶስ ስሙን ከጠራው በኋላ ከየት ታውቀኛለህ አለው። ከየት ታውቀኛለህ ሲለው ገና ከበለስ በታች ቁጭ ብለህ ሳለ አየሁ ሲለው ጊዜ wow አንተ የእግዚአብሔር ልጅ ነህ ሲለው ጊዜ no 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 አትሽው፣ አይደለም፣ ይሄ አይደለም ግቡ። ገና የሰው ልጅ ገና መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታለህ ብሎ ኢየሱስ ክርስቶስ ተናገሩ። አያችሁ፣ እግዚአብሔር ቤት ስንገባ የምናያቸው ተአምራቶች በተአምራትነታቸው ተደንቀንባቸው ዝም እንድንል ሳይሆን እኛን ወደሚቀጥለው level ሊያሻግሩ ነው። በህይወታችን ስማችን ከተጠራ በኋላ በህይወታችን ምንም አይነት ነገር ካልተፈጠረ ወገኖቼ ክርስትናችን ወይንም እያተደረገ ያለው ታምራት ከእግዚአብሔር ነው ብለን ለመቀበል የምንቸገርበት ሁኔታ አለ። አያችሁ፣ ስሜ ተጠራ ስሜ ተጠራ ብሎ መንፈራገጥ አያስፈልግም። ኢየሱስ ክርስቶስ በምድር ላይ ቢኖር ኖሮ፣ ዛሬ በዚህ ምድር ላይ ቢኖር ኖሮ ስማችን እንደተጠራ አውቀን ስንንፈራገጥ ባይን ዝም በሉ፣ ይሄ አይደለም ግቡ ነው የሚለን። ስለዚህ እኔ ክርስቶስ ኢየሱስ ናትናኤልን በመከረበት መንፈስ ልመክራችሁ ነው የመጣሁት። ናትናኤል ምን አለ ይላል? Wow አንተ የእግዚአብሔር ልጅ ነህ ብሎ ሲደነቅ አታድንቅ። ገና መላእክት በሰው ልጅ ላይ ሲወጡ ይሄ ማለት ምን ማለት ነው? ክብር አለ፣ የሚገለጥ ክብር አለ፣ የእግዚአብሔር presence አለ፣ በህይወት የሚሰራ ስራ አለ። የእግዚአብሔር ዋና ዓላማ ያንተን ስም መጥራትና ማስገረም አይደለም። ተደብቀ ያደረግከውን ነገር ተናግሮ ብቻ ማለፍ አይደለም። አሁን እኮ ይኸውላችሁ እንደ ሰርከስ ነው የሆነብን። ስማችን ይጠራል፣ አቤት ስንል ሌላ የሚነገረን ነገር የለም። አያችሁ፣ ስሙ የተጠራ ሰው በሰውኛ እንኳን ሳሚ ካላችሁኝ አቤት ስላችሁ የምትነግሩኝ ነገር መኖር አለበት። የምትነግሩኝ okay፣ የጌታ ጥያቄ አለኝ እያልክ ነው። ጥያቄህን ወደ መጨረሻ ላይ ለመመልከት እሞክራለሁ እየተናገርኩኝ ስለሆነ ጌታ ኢየሱስ ይባርክ። ንግግሬን ልጨርስ። የጌታ ቲ ጉደታ ጌታ ኢየሱስ ይባርካችሁ። እና ምንድነው የምናገርበት ዋናው ዓላማ እዚህ ጋር ናትናኤል ናትናኤል የተባለው ናትናኤልን ለማስገረም ብቻ አይደለም። ናትናኤልም ተገርሞ እንዴት አወክ ከበለስ በታች ሳለሁ እንዴት አወክ ብሎ ሲገረም no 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 እሱ አይደለም ግቡ፣ please ናትናኤል ተረጋጋ። አሁንም ኢየሱስ ክርስቶስ ናትናኤልን በመከረበት መንፈስ ብዙ የእግዚአብሔር ሰዎችን በእግዚአብሔር ቤት የሚመላለሱ ታምራት አድናቂዎችን፣ ምልክት አድናቂዎችን ልናረጋጋቸው ይገባል። ተረጋጉ፣ እሱ አይደለም እሱ። አሁን ወንድማችን ዶክተር ማሙሻ ሲናገር ወደ ጎንደርም ብትሄድ ስም ይጠራል። ውጪ የሚደረገው ነገር፣ ውጪ የሚደረገው ሰርከስ፣ ውጪ የሚደረገው magic ን ብትመለከቱማ ሄዳችሁ ልታመልኩ ነው ማለት ነው። ስለዚህ ስም ማጥራት መጠራት ላይ ብቻ አታድንቁ፣ ችግር የለም።
አሁን ያ ነገር ከእግዚአብሔር ነው አይደለም የሚለውን የምናረጋግጥበትን ነገር ነው ይዤላችሁ የመጣሁት። ከእግዚአብሔር ከሆነ ሳሙኤል ከተባለ አቤት ሲል አቤቱ ባሪያ ይሰማልና ተናገር ሲል ሳሙኤል የተነገረው መልእክት አለ። ያ ማለት የመላእክት መውጣትና መውረድ ነው። በህይወታችን በቀጣይ ዘመናችን እንዴት ልንኖር እንደሚገባን ገና ክብር ልናስተናግድ፣ ክብር ልናይ፣ የእግዚአብሔርን presence ልንቀዳጅ በሚገባን የህይወታችን ቀሪ ዘመን ላይ የሚገለጥ የእግዚአብሔር ክብር አለ። አያችሁ፣ ስማችን ተጠርቶ በሄደ ማግስት እኮ ጭንቀት ነው የያዘን እንጂ እኮ የእግዚአብሔር ክብር አላገኘንም። ስለዚህ ወገኖች ስማችን መጠራቱ ላይ ብቻ የምናደንቅ ከሆነ ምንም አይነት ነገር ልናተርፍ አንችልም። ናትናኤልን ናትናኤል ያለው ኢየሱስ ክርስቶስ የሌሎችን ስም ስለማያውቅ የእሱን ስም ብቻ ስላወቀ አይደለም። እንደ አምላክነቱ የሰውን ሁሉ ስም ያውቃል። ነገር ግን በዚህ አጋጣሚ ጨረፍ አድርጌ የማልፈው የጸጋ ስጦታ ትክክለኛ የእግዚአብሔር መገለጥ ያላችሁ ሰዎች የተገለጠላችሁን ነገር ሁሉ መናገር አለባችሁ ብዬ አላምንም። እግዚአብሔር በክርስቶስ ኢየሱስ መጠን ሚስጥራትን ለኛ ቢገልጽልን ኖሮ እየሄድን ሰዎችን ሁሉ ልንጠራ ነው ማለት ነው። እከሌ እከሌ እንላለን። ኢየሱስ ግን ስም የሚጠራው በቀጣይ ዘመናቸው ሊሆን ያለውን ነገር ሊያሳያቸው ሲፈልግ ነው ስም የሚጠራው። ስም ከጠራ አሁን ልጅ ያለችኝና ባባ ባባ ትለኛለች። አቤት ስላት ጊዜ ጸጥ ትለኛለች። አያችሁ፣ ይሄ የልጅ ባህሪ ነው። ጸጥ ትለኛለች። ድጋሚ ትቆይና ባባ አቤት እና ጸጥ ትለኛለች። እግዚአብሔር መጥቶ እከሊት ብሎ ጠርቶሽ አቤት ስትዩ ጸጥ አይልሽም። ሃሌሉያ! ኢየሱስ ለዘላለም ጌታ። እግዚአብሔር ስምሽን ከጠራ በህይወትሽ ላይ የሚሰራው ነገር አለ። እግዚአብሔር ስምህን ከጠራ በህይወት ላይ የሚሰራው ነገር አለ። ክብር ለኢየሱስ ይሁን። ስለዚህ ወገኖች አንድ ነገር ብቻ እርግጠኛ እንድትሆኑልኝ እፈልጋለሁ። አንድ ነገር ብቻ ምንድን ነው ብላችሁ ካላችሁኝ እግዚአብሔር ነው አይደለም ብሎ ለማለት የእግዚአብሔር ስም መጥራት ስም ጠርቶ ብቻ አይደለም የሚሄደው። በህይወታችሁ እግዚአብሔር እኮ አሁን እንደዚህ ስም መጥራት ሳይጀመር በአባቶቻችን ዘመን የእግዚአብሔር መገኘት በነበረባቸው ጉባኤዎች ላይ እንደዚሁ ዝም ብለን ተካፍለን ስማችን ሳይጠራ ዝም ብለን ተካፍለን ስንወጣ የሚገራርም የደስታ መንፈስ ያገኘናል። ያ የደስታ መንፈስ በጣም የሚገርም የደስታ መንፈስ ነው፣ የሚያፍለቀልቅ በባዶ ነገር ብር ተሰጥቶን አይደለም፣ ብር ይሰጣችኋልም ተብለን አይደለም፣ የሆነ ነገር ተጨምሮልን አይደለም። ግን መንፈሱ እንደዚሁ የሚያስደስት ነው። እግዚአብሔር ምስክሬ ነው። እኔ በህይወቴ experience ያደረግኩትን ነገር ነው የምነግራችሁ። በአባቶቻችን ዘመን የነበረው ያ ጥርት ያለው መንፈስ ከሸቀጥ ጋር፣ ከስም መጥራት ጋር፣ ከገንዘብ ጋር ያልተያያዘው የደስታ ዘይት ዛሬም በእኛ ዘመን መኖር አለበት። አያችሁ፣ አንድ ቪዲዮ ተመለከትኩኝ። ያ ቪዲዮ የሳቅ የደስታ ዘይት ምናምን እያለ ሰዎቹ ይስቃሉ። ስለማን እንደማወራ ታውቃላችሁ ብዙዎቻችሁ። ሰዎቹ ይስቃሉ፣ ካካካካካ ይላሉ። በጣም በቃ እንደው በመንፈስ ባትሆኑ እንኳን በመንፈስ ባትሆኑ በአእምሯችሁ ብትሆኑ ይሄ ነገር ትክክለኛ ሳቅ ነው አይደለም ብላችሁ መለየት ትችላላችሁ። የሆነ የሲቃ ሳቅ ስትሰሙት ትክክለኛ ሳቅ እኮ ቤት እንኳን የሆነ ጎረቤት ያላችሁ ሰዎች ጎረቤቶቻችሁ ያሉ ሰዎች ሲስቁ ሲጫወቱ wow ደስ እየተሰኙ ነው ትላላችሁ። ይሄ የሳቅ መንፈስ የደስታ ዘይት ብሎ ነብዩ የሚያስቃቸው ሰዎች ሲቃቸው እያሉ ነው የሚስቁት። እንደዚህ አይነት የደስታ ዘይት የለም። እኔ ንገረኝ ካላችሁ በጣም በእርግጠኛነት እነግራችኋለሁ። አሁን እኮ ሰውነታችንን እንድንጠራጠር ነው የሆነው። ሰውነታችንን ልንጠራጠር ካልቻልን፣ አስተሳሰባችን ትክክለኛ ከሆነ፣ ጤነኞች ከሆነ፣ መንፈሳችን ጤነኛ ከሆነ ይሄ ነገር ትክክል ነው ትክክል አይደለም ብለን የምንመዝንበት የእግዚአብሔር ቃል ከተሰጠን ነገሮችን ለመለየት ለምንድን ነው የምንፈራው? አያችሁ፣ ከተሳሳትን እኮ የሚያቀና አምላክ ነው ያለን። ከተሳሳተ እኔ ግን መርምር ብትሉኝ በመንፈሴም በአእምሮዬም ስመረምረው እንደዚህ የሚያሳቅቅ ደስታ የለም። የእግዚአብሔር ደስታ ደስ የሚያሰኝ ደስታ ነው። ያ ደስታ ለሰዎች የሚጋባ ነው እንጂ ሳቃችንን የሚሰሙ ሰዎች የሚሳቀቁበት ነገር አይደለም። አያችሁ፣ ሳቅ ተብሎ እንዴት የእግዚአብሔር ቤት ውስጥ እንደዚህ አይነት ግልሙትና ይካሄዳል? ይሄ ለእኔ ግልሙትና በቪዲዮ ተሰርቶ የተለቀቀው እያያችኋቸው ከሆነ ተመልከቱ፣ ልብ በሉ። እግዚአብሔር አንዳንዶቹ ለቅሶ ቤት ያሉ ነው የሚመስሉት ነው የሚሉት። እንደዚህ አይነት ሳቅ የለም። ሳቅ ማለት ደስ የሚል እንዴ እኛ የሳቅ ንጉስ እንኳን የኛው ሀገር ሰው አይደለ እንዴ? አቶ በላቸው እኮ ሲስቅ እሱ ሲስቅ የማይስቅ ሰው የለም። በቃ ደስ የሚል ሳቅ ነው የሚስቀው። እና እኛ ስንስቅ ስንስቅ እግዚአብሔር የደስታ ዘይትን በላያችን ላይ ሳያፈስ ስላገጠጥን ሳይሆን የሚጋባ ደስታ አለ። አያችሁ፣ ሳቅ ማለት ማግጠጥ ብቻ አይደለም።
ሳቅ ማለት መሽካካት ብቻ አይደለም። ሳቅ ማለት የሚጋባ ደስታ አለ። አያችሁ፣ ሳይስቅ አንድ ሰው ሳይስቅ የደስታ መንፈስ ካለበት ዝም ብሎ ፊቱን ስታዩት ደስ ይላችኋል። መንፈሳዊ ነገር ከሚታይ ነገር ጋር የተጋባ ብቻ አይደለም። እውነት ነው፣ መንፈሳዊ ነገር በሚታይ ነገር ሊገለጥ ይችላል። ነገር ግን ያ ብቻ አይደለም። የሚነካካው ከሚታይ ነገር ሳይታይ በሚታይ ነገር ውስጥ ያልሆነ ደስታ አለ። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት የእግዚአብሔር መንፈስ ምንድነው? መብል ወይንም መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ የእግዚአብሔር መንግስት እንደዛ ከሆነ በመንፈስ ቅዱስ የሆነውን ደስታ መካፈል አለብን። ትክክለኛውን የመንፈስ ቅዱስ ደስታ መካፈል አለብን። ኢየሱስ ዘላለም ጌታ ነው። ስለዚህ እግዚአብሔር ስም ይጠራል አይጠራም፣ የደስታ ዘይት ያፈሳል አያፈስም ሳይሆን ያፈሳል። ግን ግቡን እንመልከተው፣ ግቡን እንመልከተው። አያችሁ፣ ይሄ የደስታ ዘይት የሰቆቃ ጩኸት ከውስጣችን እንዲወጣ የሚያደርግ ሳይሆን እኛን የሚሰሙ ሰዎች በሙሉ የሚካፈሉት ደስታ ያለበት ነው። አያችሁ፣ ስትሰሟቸው የምትሳቀቁ ከሆነ እንደው እንደ መንፈሳዊ ባይሆንም አልኳችሁ፣ እንደ መንፈሳዊ ባይሆንም እንደ ባለ አእምሮ ይሄ ነገር ምንድነው ያሉት የሚለው ይሄ ድምጽ ምንድነው? የድል ነሺ ነው? የድል ተነሺ ድምጽ ነው? ሙሴ ከተራራ እየወረደ እስራኤላውያን በታች ሆነው ጣዖት ያመልካሉ እና ጩኸት አለ። የምን ድምጽ ነው? አንዳንድ ጊዜ አሁን ግራ የሚያጋባ ድምጽ አለ በቤተ ክርስቲያን ውስጥ። ይሄ ድምጽ የምን ድምጽ ነው? የድል ነሺ ነው? የድል ተነሺ ነው? ኧረ አይደለም። የድል ነሺም የድል ተነሺም ድምጽ አይደለም አለ ሙሴ። እና ይኸውላችሁ የድል ነሺም የድል ተነሺም ድምጽ ያልሆነ ድምጽ አለ በቤተ ክርስቲያን። ያንን ድምጽ የምንለይበትን መንፈስ የምናገኘው ከእግዚአብሔር ጋር በቆየነው መጠን ልክ። ሙሴ 40 ቀንና 40 ሌሊት በተራራ ላይ ቆይቷል። ሲወርድ ግን ሌላ ነገር እየተካሄደ ነው እና አብሮት ያሉት የድል ነሺ ነው የድል ተነሺ ነው ምናምን ሲሉ ነው፣ ሁለቱም አይደለም። ለምን ሲባል ቆይቻለሁ ከእግዚአብሔር ጋር፣ ከእግዚአብሔር ጋር የነበረን ቆይታ ይህንን ድምጽ እንድለይ አድርጎኛል። የድል ነሺም የድል ተነሺም ድምጽ አይደለም ብሎ ተናገረ። ወገኖች ዛሬ በቤተ ክርስቲያን ያለውን ድምጽ መለየት ከፈለግን ከእግዚአብሔር ጋር attached ሆነን ልንቆይ ይገባል። ልንጣበቅ፣ ከቃሉ ጋር ልንጣበቅ፣ በጸሎት ከእግዚአብሔር ጋር ልንተባበር ይገባናል። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ስምን ይጠራል። ከጠራ በኋላ ግን ልክ እንደ ልጄ ባባ ብላኝ አቤት ስላት ጸጥ እንደምትለኝ አይደለም። ምናልባት መኖሬን ለማረጋገጥ ነው የምትጠራኝ እሷ አለ ወይ ለማለት ነው። እና ስትጠራኝ አቤት ስላት ጸጥ ትለኛል። እግዚአብሔር ግን ስምሽን ከጠራ there is ክብር፣ there is ሰዎች የማያውቁት ብር ላይ ጨመርልሽ ይችላል። የሆነ ሰው ወዲያውኑ መጥቶ ኪስሽ ውስጥ ብር ላይከት ይችላል። ነገር ግን መንፈሳዊ ደስታ በመንፈሳችን discern የምናደርገው ነገር አለ። ስማችን ተጠርቶ እኮ ድርቀት ነው የተጋባብን። ስማችን ተጠርቶ ስንወጣ ሌላ ነገር ነው የሆነብን። ወገኖቼ እግዚአብሔር ስማችሁን ከጠራ፣ እግዚአብሔር ስማችሁን እከሊት ብሎ ካለ በእውነት ነው የምነግራችሁ ክብር አለ እግዚአብሔር ከሆነ የጠራ። ሌላኛው ስሙ የተጠራው ሰው ዘኪዮስ ነው። አሜን ነው። ዘኪዮስ እንደምትመለከቱት ኢየሱስ ክርስቶስን ለማየት በጣም ይፈልግ ነበር ሉቃስ 19 ላይ። ስለዚህ ኢየሱስ ክርስቶስን ለማየት ሲፈልግ ኢየሱስ ክርስቶስን ማየት እንዳልቻለ ባወቀ ጊዜ ምክንያት ደርድሮ አይ ፈልጌ ነበረ፣ ነገር ግን ወደ ኋላ ይመለሳለሁ ምናምን አላለም። ሄደ ይላል መጽሐፍ ቅዱስ ሲናገር የሚያልፍበትን መንገድ አወቀ ይላል። አያችሁ፣ አንዳንድ ጊዜ ጌታን የምንጠብቀው በማይመጣበት መንገድ ነው። በአመፃ ላይ፣ በክፋት ላይ፣ በእርክሰት ላይ ሆነን ጌታን እንጠብቃለን። ዘኪዮስ ግን ኢየሱስን ስለፈለገ የሚያልፍበትን መንገድ አወቀ። ኢየሱስ የሚያልፍበትን መንገድ ማወቅ አለብን። ኢየሱስ በቅንነት ውስጥ፣ ኢየሱስ በእውነት ውስጥ፣ ኢየሱስ በጽድቅ ውስጥ፣ ኢየሱስ በቅድስና ውስጥ ነው የሚያልፈው። አንዳንድ ጊዜ በእርክሰት፣ በውሸት፣ እግዚአብሔር በሌለበት፣ በ magic፣ በመተት፣ በአስማት ውስጥ እግዚአብሔርን እንጠብቀዋለን። የለም፣ በዛ ውስጥ የለም። መንገዱን ማወቅ አለብን። የእግዚአብሔር መንገድ እውነትና ጽድቅ ነው። የእግዚአብሔር መንገድ ቅድስና ነው። የእግዚአብሔር መንገድ በመንፈስ አያችሁ። ስለዚህ ከነዚህ ነገሮች ውጭ የእግዚአብሔር መንገዶች ከሆኑት መጽሐፍ ቅዱስ ከሚነግረን ነገር ውጪ ሆነን እግዚአብሔርን መጠበቅ አንችልም። ሊያልፍበት ያለውን መንገድ ሄደና አወቀና ዛፍ ላይ ወጣ ይላል። አሜን ነው። በጣም ደስ የሚለኝ ቃል እዚህ ቦታ ላይ እንደነገርኳችሁ ሉቃስ 19 ላይ ደስ የሚለኝ ቃል ኢየሱስ የሚያልፍበትን መንገድ አወቀ ይላል። ድጋሚ ዛፍ ላይ ወጣ ይላል። ሁለቱ ነገሮች ይመቹኛል። ምንድነው የሚመች? በቃ የእግዚአብሔርን መንገድ በአዲስ ኪዳን ማወቅ አለብን። እግዚአብሔር የሚመጣበትን፣ እግዚአብሔር የሚገለጥበትን። ዛሬ ብዙ ሰዎች የተሸወዱት ምንድነው? የሆነ አባባል አለ።
የማይወድህን ሰው ማፍቀር ማለት የሆነ ፌስቡክ ያየሁት ነገር አለ። ከተሳሳትኩኝ ይቅርታ። የማይወድህን ሰው ማፍቀር ማለት ቦሌ ሄዶ መርከብ መጠበቅ ማለት ነው አይነት ነገር ሰምቻለሁኝ። እና መርከብ የሚመጣው በውሃ ነው። አሜን ነው። መርከብ የሚመጣው በውሃ ነው። አውሮፕላን የሚመጣው ደግሞ በአየር ነው። ስለዚህ ቦሌ ነው የሚያርፈው። አውሮፕላን ይመጣል ብሎ seaport ላይ ወይንም ደግሞ የውሃ ማረፊያ ላይ፣ የውሃ እንትን ላይ አትጠብቁትም። Seaport ላይ ሄዳችሁ airplane ይመጣል ብላችሁ አትጠብቁም። ወይንም ደግሞ airplane ሄዳችሁ መርከብ ይመጣል ብላችሁ አትጠብቁም። የእግዚአብሔር መንገድ ማወቅ አለብን። እግዚአብሔር አሁን ሰው የጠፋበት ይሄ እንደዚህ ነው እንደዚህ አይደለም ብሎ የሚርመሰመሰው መንገዱን አለማወቁ ነው። ምንድን ነው የእግዚአብሔር መንገድ? የእግዚአብሔር መንገድ ጽድቅና ቅድስና ነው፣ እውነት ነው። በእግዚአብሔር ነገር ላይ ለመገኘት እውነትን የማንለቃቸው ነገሮች አሉ። የማንለቃቸው እግዚአብሔር መገናኘት ከፈለግን የማንተዋቸው ነገሮች አሉ። እነዛን ነገሮች አጥብቀን ከያዝን ከእግዚአብሔር ጋር መገናኘት እንችላለን። ምንም ሰዓቱ የረፈደ ቢመስለንም፣ የዘገየ ቢመስለንም እግዚአብሔር ግን ምን ያደርጋል? በነዛ በጠበቅንበት፣ እግዚአብሔርን በጠበቅንበት መንገድ ላይ ይገኛል። የዘገየ ቢመስል አይዘገይም፣ እንደ ተስፋ ቃሉ ይመጣል። አሜን ነው። ኢየሱስ ለዘላለም ጌታ። ለዚህ ነው መቆሚያችንን መልቀቅ የለብን። አንዳንድ ሰዎች እግዚአብሔር በሌለበት በመጠበቂያዬ ላይ ቁጭ ብዬ እጠብቃለሁ። ይህንን እኮ ያለው እኮ በመጠበቂያዬ ላይ እጠብቃለሁ ያለው እኮ መጠበቂያውን መገኛውን አውቆ ነው። አያችሁ፣ ጽድቅን ሳናውቅ ቅድስናን ሳናውቅ መጠበቅ አንችልም። ስለዚህ ዘኪዮስ ምን አደረገ? ዘኪዮስ ምን አደረገ? በመንገዱ ላይ ተገኘ። ኢየሱስ በሚሄድበት መንገድ ላይ ተገኘ። ተገኝቶ ኢየሱስን ጠበቀው። እሱ ብቻ አይደለም፣ ከፍ አለ፣ ከምድር ከፍ አለ። ይሄ ነገር በጣም ደስ ይለኛል። ዛፍ ላይ ወጣ ሲል ደስ ይለኛል። እኔ በራሴ የምረዳው ነገር ስላለ ነው። አያችሁ፣ አንዳንድ ጊዜ ከምድር ከፍ ያላለን ምድራዊ አስተሳሰብ ነገራችን ከእዛው የተጣበቀብን ሰዎች ኢየሱስን ማየት አንችልም። ከፍ ማለት አለብን። ከምድራዊ አስተሳሰብ፣ ከስጋዊ አስተሳሰብ፣ ከስጋዊ ልምምድ ከፍ ማለት አለብን። ስለዚህ ዘኪዬ በጣም ደስ የሚልሽ ነገር በቃ ከፍ አለልሽ፣ ከፍ። ኢየሱስ ጌታ ነው። ዛሬ እግዚአብሔር ከፍ ያድርጋችሁ ከምድራዊ ነገር፣ ከስጋዊ ነገር፣ ከዓለማዊ አስተሳሰብ ዝም ብሎ ሰዎች የሚርመሰመሱበት ቦታ ላይ እንዳንርመሰመስ ከፍ እንድትሉ እግዚአብሔር በመንፈሱ ያድርጋችሁ። ለዚህ ነው ስንዘምር ደስ የሚል መዝሙር አለ። አንድ ድሮ የምንዘምረው መዝሙር፣ ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ፣ ኃጢአቴ ተፍቆልኛል፣ ሃሌሉያ ዘምራለሁ ክብር ለስሙ፣ ሃሌሉያ ዘምራለሁ ክብር ለስሙ፣ ሃሌሉያ ዘምራለሁ ክብር ለስሙ፣ ሃሌሉያ ዘምራለሁ ክብር ለስሙ፣ ሃሌሉያ ዘምራለሁ ክብር ለስሙ። ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ። ሃሌሉያ! ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ ያደርጋችሁ። ምን ማለት ነው? በአየር ላይ አንሳፈፈኝ ማለት ነው? አይደለም። በአየር ላይ ተንሳፈፍኩኝ ማለት አይደለም። ነገር ግን ምድራዊ ከሆነ ሐሳብ፣ ምድራዊ ከሆነ አስተሳሰብና ጭንቀት አነሳኝ፣ ወደ ላይ ከፍ አደረገኝ። መጽሐፍ ቅዱስ ሲናገር በልቡ የላይኛውን መንገድ የሚያስብ ሰው አይደለም የሚለው። የላይኛውን መንገድ ማሰብ አለብን። ኢየሱስ ጌታ ነው። ስለዚህ መንፈሱ ለመገናኘት ከእግዚአብሔር ነገር ጋር ለመገናኘት ከፍ ማለት አለብን። ኢየሱስ ጌታ ነው። ስለዚህ ዘኬዎስ ካደረጋቸው ነገሮች ሁለቱ በጣም አንኳር ነገሮች፣ አንደኛ መንገዱ ላይ ጠበቀው። እግዚአብሔር የሚጠበቀው በመንገዱ ነው፣ ያለ መንገዱ አይመጣም። እግዚአብሔር የ principle አምላክ ነው ብለን የምንናገረው ብዙ ጊዜ ለዛ ነው። የ principle አምላክ ነው። እግዚአብሔርን በሕይወታችን መገናኘት ከፈለግን መርሆቹን መጠበቅ አለብን። መርሆቹን ጥሰን እግዚአብሔርን መጠበቅ አንችልም። አያችሁ፣ ምክንያቱም okay ምንድነው የምታወራው ምናምን ካላችሁ አዲስ ኪዳን ጋር አንድ በጣም ደስ የሚል ለባልንጀራ ሊሆንልህ የምትፈልገውን ነገር፣ ለራስህ ሊሆንልህ የምትፈልገው ነገር ለባልንጀራ አድርግ ይላል። ይሄ ትልቁ የእግዚአብሔር principle ነው፣ አዲስ ኪዳናዊ principle። አንዳንድ ሰዎች ለራሳቸው ሕይወትን ይፈልጋሉ፣ እነሱ ግን ለባልንጀሮቻቸው ክፋትን ያደርጋሉ። ክፋትን ዘርቶ ሕይወትን፣ መጥፎነትን ዘርቶ መልካምነትን ማጨድ አይቻልም።
ስለዚህ የእግዚአብሔር principle ይሄ ከሆነ የእግዚአብሔርን principle ተከትለን ነው እግዚአብሔርን መጠበቅ ያለብን። እግዚአብሔር በሌለበት፣ እግዚአብሔር በማይገኝበት፣ እግዚአብሔር በማይገለጥበት መንገድ እግዚአብሔርን መጠበቅ አይቻልም። ክፋት እያደረጉ ከእግዚአብሔር ሕይወትን ለመቀበል ማሰብ አይቻልም። መልካም እያደረጉ ክፋት ይሆንብኛል ብሎ መፍራትም አይቻልም። መልካም ከዘራ መልካም ታጭዳለህ። ክፋትን ከተናገርክ ክፋት ይሆንብሃል። ለባልንጀራ የምትቆረሰው ነገር ለዛው በምትሰፍረው ነገር ለአንተ ይሰፈርልሃል። ኢየሱስ ለዘላለም ጌታ። ይሄ የእግዚአብሔር principle ነው። ስለዚህ ወገኖቼ ስትሰፍሩ ስታደርጉ የእግዚአብሔር መርህ ምንድን ነው? በዛው መንገድ ጠብቁት። የምትሰጥ ከሆነ ይሰጥሃል። አያችሁ፣ ይሄ የእግዚአብሔር አንዱ መርህ ነው። አንዳንድ ሰው ንፉግ ሆኖ እንዲሰጠው ይፈልጋል። No፣ ካልሰጠ አይሰጥም። ይሄ መጽሐፍ ቅዱስ ስጡ ይሰጣችኋል አይደል የሚለው? የማይሰጥ ሰው አይሰጡም። ስለዚህ የእግዚአብሔር መንገድ ምንድን ነው የሚባለውን ነገር መጽሐፍ ቅዱሳችንን አንብበን ማወቅ ነው። ዘላለማዊ ድህነት አንድ ጉዳይ ነው። በምድር ላይ ስንኖር ደግሞ እንድንተዳደርባቸው የተሰጡን መርሆች አሉ። እነዛ መርሆች ለክርስቲያን የሚሰሩ ናቸው። ለክርስቲያን ብቻ ሳይሆን ለማያምነውም ሰው የሚሰራ ነው። ለዚህ ነው አሁን ሙስሊሞችን ስትመለከቷቸው የተባረኩ ናቸው። ለምን ሲባል ሰጪዎች ናቸው። At least በሳምንት አንድ ቀን የሚሰጡት አላቸው። ዘካ ብለው የሚያወጡት ነገር አላቸው። ገባችሁ? ስለዚህ ይሄ የእግዚአብሔር ሕግ ነው፣ የፈጣሪ ሕግ ነው። በሁሉም በጴንጤው ላይ፣ በኦርቶዶክሱ ላይ፣ በማን ላይ የሚሰራ፣ በሁሉም ሰው ላይ የሚሰራ። ሙስሊሞች ስለሚሰጡ ይሰጣቸዋል። ጴንጤ ደግሞ ስለማይሰጥ አይሰጠውም። ይሄ ማለት ሁሉንም majority ውን ነው የምነግራችሁ። Majority ው ሙስሊም የሚሰጥ ነው። እግዚአብሔር አሁንም ይስጣቸው። ምክንያቱም እኔ አይስጣቸው ስላልኩኝ ላይሰጣቸው አይችልም። ይስጣቸው፣ ይባርካቸው። የሚሰጠው ይሰጠው። በዓለማችን እንኳን ሀብታም የተባለው አላሙዲ ሙስሊም ነው፣ ግን ስንት ሰዎችን እንደረዳ ታውቃላችሁ። ስንት ሰዎችን ረድቷል። እና አሁንም ለሰዎች የሚቆረሱ ሰዎች ካሉ እግዚአብሔር ይባርካቸው። ይሄ ምድራዊ principle በምድር ላይ ስንኖር የምንኖርበት የእግዚአብሔር መርህ ነው። አያችሁ፣ ልናጥፎ አንችልም። አይ ስጡ ይሰጣችኋል የሚለው ቃል የሚሰራው ለጴንጤው ብቻ ነው። No, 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 no፣ ለሙስሊሙም ይሰራል፣ ለኦርቶዶክሱም ይሰራል። ስለዚህ የእግዚአብሔርን ሕግ የእግዚአብሔርን መርህ ልንቀለብሰው አንችልም። ስለዚህ በመንገዱ ላይ መጠበቅ አለብን። በእግዚአብሔር መንገድ ላይ ካልጠበቅከው ጊዜን ትፈጃለህ እንጂ የለም። በእውነት ላይ ካልሆነ በውሸት ላይ እግዚአብሔር አይመጣም፣ አይመጣም። መርከብ በቦሌ በኩል አይመጣም። መርከብ የሚመጣው በመርከብ ድርጅት በዛ በማቆሚያው በኩል። የት ነው የኛ ሀገር ለካ መርከብ የለም። መርከብ አይመጣም፣ የለም። በአየር መንገድ ማረፊያ በኩል መርከብ አይመጣም። ስለዚህ ወገኖቼ እግዚአብሔር በሚመጣበት ቦታ ልክ እንደ ዘኪዮስ እንጠብቀው። ስለዚህ ዘኪዮስ ዘኪዮስ ተብሏል አይደለም እንዴ? ዘኪዮስ ዘኪዮስ ስለተባለ ለምን ተጠራ? ምንድን ነው? Wow አንተ የምትገርም ነህ፣ መንገዴን አውቃል። ደግሞ የሚገርመው ነገር እነዚህ ሁሉ obstacle ኦች ሳያስቆም እኔን ፈልገህ መጥተሃልና ምናምን ብሎ አይደለም የጠራው። ኢየሱስ ዘኪዮስ ሆይ ሲለው ጊዜ የጠራበት መንፈስ ቤቱ ሊገባ ስለፈለገ አያችሁ አይደል? ዘኪዮስ ሆይ ሲለው እንዴ ያቀኛል እንዴ ምናምን ብሎ ግራ ተጋብቷል። አስወረደው። ውረድ ውረድ፣ ዛሬ በቤትህ እገባለሁ፣ ምግብ እበላለሁ። ሰዎች ኃጢአተኛ ነህ ይሉሃል አይደል? እኔ ግን መንገዴ ላይ አግኝቻለሁ። መንገዴ ላይ እንዳንተ አይነት ሰዎችን ማለፍ አልችልም። በእውነት የጠበቁኝን፣ በጽድቅ የጠበቁኝን፣ በቅድስና የጠበቁኝን ሰዎች ማለፍ አልችልም። ዘኪዬ፣ ስለዚህ ገባለሁ ቤት አለው ኢየሱስ ክርስቶስ። ገባለሁ ሲለው ጊዜ ገረመው፣ ገረመው፣ ዘኪዮስ ገረመው። አሁንም አትገረም አለው። ተመልከቱ እንግዲህ በዘኪዮስ ሕይወት ላይ የተፈጠረው ነገር እንመልከት። በዘኪዮስ ሕይወት ላይ የተፈጠረው ነገር ዝም ብሎ መገረም ብቻ አይደለም። ያንን ነገር ምን አደረገለት እግዚአብሔር ኢየሱስ ክርስቶስ? የሰረቀውን ሰርቃል ምናምን ብሎት እኮ አይደለም። ወደ ቤቱ ሲገባ ኢየሱስ ክርስቶስ በጣም የሚገርማችሁ ነገር አንድ እጥፍ ወስጄ ከሆነ ሁለት እጥፍ እንደዚህ እጥፍ እሰጣለሁ፣ አራት እጥፍ ከየት አምጥቶ ነው የሚሰጠው? በቃ ተነካ፣ በክርስቶስ ፍቅር ተነካ። አያችሁ፣ ጌታ ኢየሱስ ስማችንን ከጠራ life ኣችን completely ነው የሚቀየረው። Upside down ነው የሚቀየረው እንጂ ስማችን ተጠርቶ በወጣንበት ማግስት ክፋት ላይ አንገኝም። አንዳንድ ሰዎች በጣም የሚያሳዝን ነገር ልንገራችሁ። ኮንሰርት አዘጋጅተው፣ የመዝሙር ኮንሰርት አዘጋጅተው ኮንሰርቱ ላይ ሲያስጨፍሩ ምናምን አምሽተው በጣም እኔ ብዙ ብዙ የምሰማቸው ነገሮች አሉ። ሲያስጨፍሩ በቃ ዘማሪዎች ነው የምነግራችሁ። ኮንሰርት አዘጋጅተው ኃይለኛ በምድሪቷ ላይ ኃይለኛ ኮንሰርት ተዘጋጀ ተብለው ኮንሰርታቸውን እያዘጋጁ ማታ ማታ ሄደው የሚዘሙቱ ሰዎች አሉ። እግዚአብሔር ከመጣ ወገኖች፣ እግዚአብሔር ከመጣ በትላንትና ክፋት ምልልስ ውስጥ አትገኝም።
እንዴ እንዴት ነው ሰው እግዚአብሔርን አመልካለሁ ብሎ ሰዎችን አሰብስቦ እያስጨፈረ በፕሮግራሙ ምሽት ላይ እርክሰትን የሚያደርገው? ዘኬዎስ እኮ ኢየሱስ በገባበት ዕለት ነው እኮ የወሰነው። በገባበት ዕለት እስከ ዛሬ ዘርፌያለሁ፣ እስከ ዛሬ ሰርቄያለሁ፣ አሁን ግን ተነክቻለሁ፣ በመንፈስ ተነክቻለሁ ብሎ አውጥቶ ሰጠ። እነዚህ ዳንኪረኞች ናቸው እንጂ እግዚአብሔር ምስክሬ ነው። ማንም ሊሆን ይችላል፣ የማውቀውም የማላውቀውም የቅርቤም ሰው። አሁን ስናገር ይሄ ዘማሪ ማንነቱን ያውቀዋል። ኮንሰርት አዘጋጅቶ ሰውን ሲያስደልቅ ምናምን ሄዶ ሌላኛዋን ልጅ አበላሻት። ይሄ እውነት ነው የምነግራችሁ፣ እውነት ነው የምነግራችሁ። ይሄንን ክፋት እግዚአብሔርን ባልተረዳንበት ጊዜ አድርገነው ሊሆን ይችላል። እግዚአብሔር ግን ከመጣ መንፈሱ ግን አንዴ ከነካን በኋላ ስሜ ተጠርቷል እያልን ኢየሱስ ቤቴ ገብቷል እያልን በክፋታችን ልንቀጥል አንችልም። አሁን ይኸውላችሁ እየኮነንኩኝ ሳይሆን ኮንሰርት ስላዘጋጀ ኢየሱስ አላገኘህም እያልኩኝ ነው። ኮንሰርት አዘጋጅተህ ማታ ላይ ክፋትህን እያደረግክ ከነበረ፣ ዝሙትህን እያደረግክ ከነበረ ኢየሱስ አልነካም፣ ኢየሱስ ቤትህ አልገባም። የአርቲስቶችን ስራ ነው እየሰራህ የነበረው፣ እየሰራችሁ የነበረው። ስለዚህ እርክሰታችሁን ለማቆም፣ እርክሰታችሁን ለመቀነስ at least ኮንሰርት ማዘጋጀት ሳይሆን በኢየሱስ መነካት ይቀድማል። የመዝሙር ኮንሰርት ከማዘጋጀት፣ ኮንፍራንስ ከማዘጋጀት፣ የመዝሙር ኮንሰርት ምናምን ከማዘጋጀት በኢየሱስ መነካት፣ ኢየሱስ ቤታችን መግባቱ ይቀላል። እነዚህ ሰዎች ናቸው ዛሬ የመድረኮቻችን actor ሆነው ትላንትናና ከትላንት ወዲያ ጌታ ኢየሱስ ክርስቶስ በራልን ከማለታችን በፊት ያጠፋነውን ጥፋት እነሱ አስተማሪዎች፣ እነሱ አስመላኪዎች ሆነው ተመሳሳይ ጥፋት እያደረጉ ወዴት ነው ታዲያ ኢየሱስን ሰዎችን የምንጠራው? ኑ ወደ ኢየሱስ ስንል ወደ እነዚህ ወደ አመንዝራዎች ጉያ ነው እየከተትናቸው። ለዚህ ነው የእግዚአብሔርን ቤት ማጥራት ያለብን። እኔ እኮ በስሬ ሰዎች የሉም። ማናችሁም ወደ እኔ ኢየሱስ ክርስቶስን አስቀብላችሁ አገልግላችሁ ብላችሁ የምትልኳቸው ሰዎች የሉ። አያችሁ፣ እኛ ግን ዝሙት እንዳለባቸው የምናውቃቸውን ሰዎች ጌታን አገልግሏቸው እያለን እየላክናቸው ስለሆነ ወዴት ነው እየገፋናቸው ያለ? ይሄ ነው የሚያስደነግጠው ነገር። አገልጋዮቻችን በቅድስና ካልተሞሉ ኤጲስቆጶስነት ይላል። እኔ እኮ ኤጲስቆጶስ አይደለሁም። ስለ እኔ ሊያወራ ይፈልጋል። ራሱን ከምእመን ጋር የሚያወዳደር የሆነ ተራ እግዚአብሔር ያልገባው ሰው ኤጲስቆጶስ ሊሆን አይገባውም። ኤጲስቆጶስ ለትዳሩ ታማኝ የሆነ ምናምን ብሎ የሚዘረዘው ይሄ የእግዚአብሔር ቤት መሪ ነው። አያችሁ፣ ኤጲስቆጶስ እሆናለሁ ካለ፣ ህዝብን አስተዳድራለሁ ካለ፣ እግዚአብሔር የሰጠኝን ነገር ለህዝብ ቆርሳለሁ ካለ እንዴት ነው ከምዕመኑ ጋር የሚወዳደረው? ባለፈው ዶናልድ ትራምፕ ሲወዳደር እሱ ሴቶችን እንደዚህ ያደርጋል ምናምን ተባለ። አንድ ፓስተር ደስ የሚለኝ ነገር ተናገረ። እኔ በነገራችን ላይ ዶናልድ ትራምፕን እወደዋለሁ፣ ይሻለኛል። እንግዲህ እንቅጩን ልንገራችሁና ዶናልድ ትራምፕ በሚመረጥበት ጊዜ አንድ ፓስተር ምን አደረገ? እሱ እኮ እንደዚህ የ sexual harassment ክስ አለበት በዚህ በዚህ ምናምን ተብሎ ሲጠየቅ፣ እንዴ እኛ እየመረጥን ያለነው ለፓስተርነት አይደለም ለፕሬዝዳንትነት ነው። ስለዚህ ለፕሬዝዳንትነት fit የሚያደርግ ከሆነ ለፓስተርነት የሚመጣውን qualification ማምጣት አንችልም ማለት ደጋግሞ የሚናገረው ፓስተሩ ታዋቂ ፓስተር ነው እና ትመርጠዋለህ ሲባል አዎ መርጠዋለሁ። ለምን ሲባል ጊዜ ፕሬዝዳንት ነው መርጠው፣ ፓስተር አይደለም መርጠው። ራሳቸውን ከፕሬዝዳንት ጋር የሚያወዳድሩ ፓስተሮች አሉ። ወደ እነሱ ኢየሱስን ፈልገው የመጡትን ሰዎች እያረከሱ ማለት ነው። ኢየሱስን ፈልጎ የመጣውን ሰው ገንዘቡን እየዘረፉ ራሳቸው አረ እኔ እንደውም እኮ ደግ ነኝ እንትናን አታውቀውም እንዴ ምናምን ብለው ራሳችሁን ከእናንተ ጋር ራሳቸውን አያችሁ ተመርጠናል ሲሉ አይን የላቸው። ራሳቸውን ከእናንተ ጋር ሲያወዳድሩ ግን አያፍሩም። እና እግዚአብሔር ትክክለኛ ነገር ሊያሳየን ይገባል። ይሄ ትክክል አይደለም። ባጭሩ አማርኛ ኢየሱስ የነካው ሰው፣ ኢየሱስን የሚያገለግል ሰው፣ ኢየሱስ ወደ ቤቱ የገባ ሰው ከዘረፈው የሚመልስ ነው እንጂ ዝርፊያውን የሚያጧጡፍ ማለት አይደለም። አይደለም። ዘኬዎስ እንደዛ አልቀጠለም። ዘኬዎስ ስሙ ከተጠራ በኋላ የሚገርማችሁ ነገር በዛው ዝርፊያ አልቀጠለም። ዝርፊያውን እንደውም የዘረፍኩትን 4 እጥፍ እመልሳለሁ አለ። ኢየሱስ ጌታ ነው። ዛሬ እግዚአብሔር አገልጋዮቻችንን በዚህ መንፈስ ይንካልን። እንግዲህ እኛ ልናስቆማቸው፣ ልናዋርዳቸው፣ ልንገድላቸው አይደለም ይህንን የምንናገረው፣ እንዲመለሱ እንፈልጋለን። አያችሁ፣ ኢየሱስ ክርስቶስ ያድናል ብለን ስንናገር የሚያድነው ወደ ቤተ ክርስቲያን የሚመጡትን ሰዎች፣ ወደ እሱ የሚመጡት ሰዎች ወዴት እንሂድ? እሺ ወደ ገዳም እንላካቸው? እነዚህ ኢየሱስ ክርስቶስን የምንሰብክላቸውን ሰዎች ወዴት እንላካቸው? ወዴት እንላካቸው? ኢየሱስ ክርስቶስ ያድናል፣ አንተ ዝም ብለህ ወንጌልን ስበክ ይሉኛል። እኔ እንደ social media አገልጋይነቴ በውስጥም ሆነ በውጪ ብዙ አይነት comment ኦችን እቀበላለሁ፣ ብዙ ጥያቄዎችን እቀበላለሁ። ኢየሱስ ክርስቶስ ያድናል ትላለህ፣ ስብከት እንደዚህ የሚሉኝ ሰዎች አሉ። ለእናንተ ልንገራችሁ ዛሬ፣ ኢየሱስ ያድናል ትላለህ፣ ደስ ይላል፣ ስብከት ደስ ይላል። ግን እነዚህ ፊሊት የሚነፉትን ሳር የሚያስበሉትን ምን ትላለህ? እነሱ ትክክል ናቸው ብዬ እንትን አረሳም፣ የጥያቄን አረሳም፣ እቀበላለሁ፣ ይቅርታ። Okay። ስለዚህ እነዚህን ሰዎች እነዚህ ትክክል ናቸው፣ ሳር የሚያስበሉት ሰዎች፣ ፊሊት ሰው ፊት ላይ የሚነፉት ሰዎች ትክክል ናቸው ብዬ አልልም። ለምን መሰላችሁ? እነሱን ለመሸወድ ስለማልዋሽ ነው። እነዚህ ሰዎች ምን ትላለህ? እነዚህ ሰዎች ምንም አይነት መጽሐፍ ቅዱሳዊ ሚዛን የላቸው። ሰው ላይ እንቼቼ ተብለው ለመሄድ፣ እነሱ የነዱበት መንገድ ላይ ሰዎችን ሊያንከባልሉ ምንም አይነት እንትን የላቸውም። ገብቷችኋል? የምነግራችሁ ነገር መጽሐፍ ቅዱስ የማይደግፈውን ነገር እንቃወማለን። ትክክል ነው ብለን አንናገርም። ስለዚህ እኔ እንደ social media አገልጋይነቴ ብዙ የሚመጡልኝ ጥያቄዎች ስላሉ የእግዚአብሔር ያልሆነውን ነገር ይሄ የእግዚአብሔር አይደለም፣ የሰዎች ክብር ነው፣ የሰዎች ዝና ነው፣ የሰዎች ማጭበርበር ነው ብዬ በመንፈሴም በአእምሮዬም እግዚአብሔር የነገረኝና ያስረዳኝን ነገር ለሰዎች እሰጣለሁ። እነዚህን ሰዎች ወዴት ነው የምንጠራቸው? ወዴት እንጥራቸው? ኢየሱስ ጌታ ነው ብዬ አሁን እኔ መሰክራለሁ። ጌታ በሚያውቀው ይህንን አገልግሎት የጀመርኩት ኢየሱስ ጌታ ነው ለማለት ነው። ኢየሱስ ያድናል፣ የገባኝ የበራልኝ እውነት አለ ለማለት ነው። እና እነዚህ የገባ okay ኢየሱስ ጌታ ነው የምትለው ነገር ተመችቶኛል ብለው ሲሉ ሰዎችን በአቅራቢያቸው ወዳለ ቤተክርስቲያን ነው። አሁን እኔ international አገልጋይ ነኝ እኔ ማለት ነው። እንዴት international? ኢትዮጵያ አካባቢ ሆኖ ይህንን መልእክት የሚመለከት፣ ኢየሱስ ያድናል ብዬ የምናገረውን ወንጌል የሚመለከት ሰውዬ ወዴት ልሂድ ሲል በአቅራቢያ ወዳለ ቤተክርስቲያን ሂድ ነው የምለው። ብዙ ሰዎችን እኮ ወደ ጌታ ቤት ሸኝተናል። አሁን እኛን እንደ ወንጀለኛ፣ እንደ ክፋት ተናጋሪዎች፣ እንደ ክፋት አገልጋዮች የሚቆጥሩን ፓስተሮች ሚስጥራቸው ስለተገለጠ ነው እንጂ ብዙ ሰዎችን በስራቸው እንዲጠመቁ፣ በስራቸው ጌታን እንዲቀበሉ አድርገናል። ይሄ ጉራ አይደለም፣ እግዚአብሔር ነው ምስክሬ። ስለ አገልግሎቴ እግዚአብሔርን እባርካለሁ። ነገር ግን እነሱን ስንቃወማቸው መልሰው እኛን መፈንከት ይፈልጋሉ። አትፈንክቱን። እኛ በድካም ነበርን፣ በኃጢአት ነበርን። ከኃጢአታችን ውስጥ ፈልቅቆ ያወጣን ጌታ ነው። የዳነ ሰው ደግሞ ያድናል ይላል። የዳነ ሰው ኢየሱስ ያድናል ይላል። ምን ላድርግ እንግዲህ ተነክቼ ነው። መዝሙር 51 ላይ እኮ ዳዊት ማረኝ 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 አለና ምንድነው ምናምን ሲል በቃ ከማርከኝ በኋላ ለሕግ ተላላፎች ሕግን አስተምራለሁ። እንዴ እሱ ከቤርሳቤ ጋር ወድቆ በዝሙት ወድቆ ሲማር ለምንድን ነው ምህረትን የለመነው ሲባል ለሕግ ተላላፎች ስርዓቱን ሊናገር እግዚአብሔር ይምራል፣ ስለዚህ ንስሐ ግቡ ብሎ ሊል ምህረትን ፈለገ። ለዚህ ነው እኔ ይህን አገልግሎት በዋናነት የጀመርኩት፣ almost ወደ 4 ምናምን ዓመት ሊሆነኝ ነው አሁን። በዋናነት የጀመርኩት ምህረት የበዛለት ሳሚ ብዬ የጀመርኩት ምህረትን ስለተቀበልኩኝ ነው። እግዚአብሔር ሲምረኝ ይሄ ነገር ነው የበራል። ምንድን ነው የበራል? ምህረት የበዛለት ሳሚ አሁን already ወደ 23,000 follower ኦች አሉት። ምንድን ነው የበራል ብላችሁ ብትጠይቁኝ እሱን ብቻ ላንብብላችሁ። የእግዚአብሔር የአምላካችን ስም የተባረከ። ሐሳቤን አልረሳውም፣ የጉደታንም ጥያቄ አልረሳውኝም። ታገሱኝ። ኃጢአትን እያደረጉ በኃጢአት እየተጨመላለቁ ተዉ ስትሏቸው ትላንትና የመጣችሁበትን መንደር ይናገራሉ። ተዉ ስትሏቸው ለዚህ ነው ትናንትና ባለፈው የተናገርኩት ኃጢአታቸው የተከመረባቸውን ሰዎች ወስደው እንትን ይላሉ። እነሱ ላይ ነው ሐሰተኛ ነቢያቶች የሚሰሩ። ለምን እንደው ታውቃላችሁ? ኃጢአት ስለነበረባቸው ኃጢአታቸውን ስላላወራረዱ። አያችሁ፣ ንስሐ የገባችሁበት ኃጢአት በሙሉ የተሻረ ነው። አንዳንድ ሰው ንስሐ ያልገባ አቅፎ ይኖራል። እንደዚህ አይነት ሰዎች የሚገኙት በሐሰተኛ ነቢያት ነው። ከተገኙ በኋላ ምን ያደርጓቸዋል መሰላችሁ? ትክክለኛ ያልሆነ ይሄ ገንዘብ ዘረፋ፣ ሴቶችን መድፈር ምናምን ሲያደርጉ ነቢያቶቹ ተዉ እንዳትሏቸው የትላንትናውን ጥፋታችሁን አንተ እንደዚህ አይደለህም ይሏቸዋል። ስለዚህ የሚፈልጉት አብረዋቸው ሊያገለግሏቸው የሚፈልጉት ኃጢአታቸው የተከመረባቸውን ሰዎች ነው። ነገር ግን እኔ በዘመኔ አይቻለሁ። በዘመኔ በስህተት በድካም ላይ የተገኙ ሰዎች officially ይቅርታ ጠይቀው የሚመለከተውን ሰው የበደሉትን ሰው ይቅርታ ጠይቀው፣ አገልጋዮች ከነበሩ ደግሞ የሚያገለግሉትን ሰው ይቅርታ ጠይቀው ወደ ክብራቸው የተመለሱ ሰዎች አሉ። ነገር ግን ንስሐ ያልገቡ፣ በደላቸውን በክርስቶስ ኢየሱስ ደም ያላጠቡ፣ አያችሁ፣ የሚመለከተውን ሰው ይቅርታ ያልጠየቁ ሰዎች ትላንትና ስላደረጋችሁት ነገር እናንተም ቢሉ መጽሐፍ ቅዱስ ምን ይላል? ትላንትና ከነሱ ጋር ትሄዱ የነበረውን መንገድ ትታችሁ ስለመጣችሁ እየተናደዱ ይሳደባሉ ይላል። ይህንን ቃል ታውቃላችሁ ይላል መጽሐፍ ቅዱስ። እየተናደዱ ከነሱ ጋር ትጠጡ ከነበረ ዛሬ አልጠጣም መጠጣት ኃጢአት ነው ስትሉ እየተሳደቡ ይደነቃሉ። እንዴት መጠጥ አቆመ ግን አንተ ሰካራም አልነበርክ እንዴ እያሉ ይሳደባሉ፣ ደግሞም ይደነቃሉ። ኢየሱስ ጌታ ነው። ትላንትና በዝሙት ህይወት የሚያውቋችሁ ከሆነ አንተ ዝሙተኛ አልነበርክ እንዴ? እንዴት አትዘሙት? ማን አንተ ምናምን ይሏችሁና ድጋሚ ምን ይላሉ? ይደነቃሉ። ክብር ለኢየሱስ ይሁን። ከዛ መንደር ፈልቅቆ ያወጣል። ዘኬዎስ ይህንን ያደረገው አያችሁ። ልክ ኢየሱስ ቤቱ ሲገባ አስወጣ። መውጣት ያለበትን ነገር አንድ አይደለም አራት እጥፍ አድርጌ ያስወጣለሁ አለ። ዛሬ አገልጋዮች ሆነው በክፋት የሰበሰቡትን famous ነት፣ በክፋት የሰበሰቡትን ነገር ማስወጣት የተናነቃቸው ሰዎች አሉ። እንደዚህ አይነት ሰዎች ኤጲስቆጶስ ሊሆኑ አይችሉም ይላል መጽሐፍ ቅዱስ። አይሆኑም። ፓስተር ሊሆን አይችልም። ነብይ ሊሆን አይችልም። ትዳሩን ፈቶ ሌላ እያገባ እናንተ እንደምንም ተፍገምግማችሁ ትዳራችሁን restore አድርጋችሁ ከሆነ በእናንተ restore በተደረገው ትዳራችሁ እየተናደዱ ትላንትና ወድቅ አልነበረም እንዴ ምናምን no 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 no፣ ዋናው ነበር ምናምን ሳይሆን ኢየሱስ ሲገባ ነገርህን ማደስ አለብህ። ኢየሱስ ገብቷል ወይ? ኢየሱስ ከገባ ነገር ይታደሳል። ኢየሱስ ካልገባ ግን ሰዎች በዛው ክፋታቸው ይቀጥላሉ። ገባልን የሚሉ ኢየሱስ ገብቷል ቤቴ የሚሉ ሰዎች ክፋታቸውን የተዉ ናቸው። ክፋታቸው ቤተ ክርስቲያን እኮ ሰዎች መጥተው የሚታከሙባት እንጂ ከነበሽታቸው የሚኖሩባት ቤት አይደለችም። አያችሁ፣ ሰዎች መጥተው ከኃጢአት በሽታ ይታከማሉ እንጂ ከነ ክፋታቸው አይኖሩም። ይህንን ጥርት ያለ ወንጌል እንዳይሰሙ ነው ጠላት በአንድም በሌላም ዘወር እያደረጋቸው ያሉ። እውነቱን ንገረኝ ካላችሁ እውነቱ ይሄ ነው። የተማርነው ሰዎች እንዲማሩ ለሕግ ተላላፎች ልናስተምር ነው። ትላንትና የነበረንን ዝሙት፣ ትላንትና የነበረንን ክፋት እያነሳ የሚናገረው ሰይጣን ነው። ክስ ማለት እሱ ነው። By the way ሰዎች ይሳሳታሉ። ወንድምህን አትክሰስ፣ ከሳሽ ምናምን። ከሳሽ ማለት ባለፈ እግዚአብሔር በተወል ነገር የሚነገር ንግርት ማለት ነው። ክስ ማለት እሱ ነው እስከሚገባኝ ድረስ። ግን አሁን በምትሰራው ኃጢአት የሚነገር ንግግር ወቀሳ ነው እንጂ ክስ አይደለም። ትወቀሳለህ። እኛ ወገኖችን ልንወቅስ እግዚአብሔር ጠርቶናል። ለምን ሲባል የተማርነው ምህረት ስላለ፣ የተቀበልነው ደግነት ስላለ በዛ ምህረት ሰዎች እንዲማሩ እንፈልጋለን። ኢየሱስ ጌታ። አትሸወዱ፣ አትሸወዱ። ይሄ የሚመሳሰል ነገር ጥቅስ እየጠቃቀሱ ምናምን አይሸውዷችሁ። ኢየሱስ የገባበት ቤት ሰላም አለ። ኢየሱስ የገባበት ቤት ጽድቅ አለ። ኢየሱስ የገባበት ቤት ፍትህ አለ። አያችሁ፣ ዘርፌያለሁ፣ አዎ እመልሳለሁ። ምን አራት እጥፍ እመልሳለሁ። ኢየሱስ ጌታ። ዛሬ ዝርፊያቸውን የቀጠሉ ሰዎች አሉ። እኔ በመሰረቱ እነዚህ ቤት እውነቱን ነው የምነግራችሁ፣ ኢየሱስ ገብቷል ወይ ነው ጥያቄ። ገብቷል ወይ? ኢየሱስ ገብቷል ወይ? ኢየሱስ የገባበት ቤት ስሙ የተጠራ ሰው ዝም ብሎ በበፊቱ ህይወት የሚቀጥል አይደለም። ስለዚህ እጁን ከፍ አድርጎ ጌታ ሆይ እቀበላለሁ ያለ ሰው ሁሉ ጌታ ተቀበሉ፣ ልቡ ነው የሚታወቀው። አያችሁ፣ አፋዊ ምስክር አለ። ነገር ግን ዛሬ ሰዎች በጣም pretend የሚያደርጉበት ዘመን ላይ ስለሆነ ያለ ነው። የሚናገሩት ንግግር አምነውበት ላይሆን ይችላል። አምነውበት ላይሆን። ስለዚህ የልባቸውን ነገር ማን ነው የሚመዝነው? ጌታ ነው። እግዚአብሔር የልባቸውን ነገር እንዲመዝን ለእግዚአብሔር እንተወውና እኛ ግን የራሳችንን ሚዛን እንውሰድ። ምን እንውሰድ ሲባል okay፣ የራሳችን ሚዛን ኢየሱስ የገባበት ቤት ምን ይሆናል? ይህን ነው የምነግራችሁ። ምክንያቱም መጽሐፍ ቅዱስ ለትምህርታችን የተጻፈው ኢየሱስ የገባበት ቤት የዘረፈውን ነገር መመለስ ያሰኘዋል እንጂ በዛ ያትቀጥለው። አሁን ዝረፉ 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 የሚላችሁ ኢየሱስ ገብቷል ወይ? የሰው ገንዘብ ውሰዱ የሚላችሁ፣ ከዚህች ሴት ጋር ተኛ፣ ከዚህ ወንድ ጋር ተኝ የሚልሽ ኢየሱስ ገብቷል ወይ ቤትሽ? ኢየሱስ የገባው ሰው ለሌላ ነገር መኖር አይችልም። ለዝሙት መኖር አይችልም። ለብር መኖር አይችልም። ለዝና መኖር አይችልም። ኢየሱስ ለዘላለም ጌታ ነው። ስለዚህ ክስና ወቀሳ በዚህ በአጭሩ አሳየች። ይሄ ሰፋ ያለ ሐሳብ ሊሆን ይችላል። እግዚአብሔር ይባረክ። ክስ ማለት ባለፈው በተውከው ነገር የሚነገር ንግግር ነው። ወቀሳ ማለት ደግሞ የህይወት ልምምድና ስርዓት አድርገህ በምትቀጥለው በዛሬ ነገር የሚነገር ነው። ወቀሳ ስንወቅስ ክስ አትበሉ። ቅዱሳን የምነግራችሁን ነገር ስሙ። ክስና ወቀሳ ይለያያል። ወቀሳ ማለት አሁን ባለው የ life style አድርገው በምትሄደው የኃጢአት ህይወት የሚነገር እግዚአብሔራዊ ድምጽ ነው። ክስ ማለት ደግሞ በተውከውና እግዚአብሔር ባስጣለ ባራገፍከው የኃጢአት ልምምድ ላይ እየመጡ ሰዎች የሚነግሩ የሰይጣን ድምጽ ነው። ስለዚህ ነገሩ ክስን ክስ ያደረገው ነገሩን የተውከው ስለሆነ ነው።
እግዚአብሔር ከዛ ነገር አንስቶ ትቢያህን አራግፎ ሰው አድርጎ ከሆነ ማንም ሰው በዛ ነገር ሊከስ አይገባም። እነዛ የሰይጣን አገልጋዮች። ነገር ግን life style አድርገህ እየኖርከው ከሆነ ያ ወቀሳ ነው፣ የመንፈስ ቅዱስ ወቀሳ ነው። ስለዚህ መመለስ አለብን። ተመልሰን ጌታን ማክበር አለብን። ተመልሰን ከኃጢአት ህይወት፣ ከርክሰት ህይወት መውጣት አለብን። ይሄ ወንጌል የሚሰበከው ዛሬ ኢየሱስ ቤቴ ገብቷል እያሉ የማጭበርበር ህይወት የሚኖሩ፣ ኢየሱስ ግን በእርግጥ ያልነካቸውን ሰዎች፣ አገልጋዮች፣ ነቢያቶች፣ ዘማሪዎች የሚመለከት ነው። ኮንሰርት እያዘጋጀ ማታ ማታ ሄደ ሰው ልትደፍር አትችልም፣ አትችልም። አጭበርባሪ መንፈስ ነው። ይህን ነገር በእግዚአብሔር መንፈስ እንወቅሳለን፣ እንወቅሳለን። ሰዎችን መድረክ ላይ ቆመው እግዚአብሔርን እናስመልካለን እያሉ እርክሰትን የሚያደርጉትን ሰዎች እንወቅሳለን። ዛሬ ባለ ልምምዳቸው ሰዎችን እንወቅሳለን። የትላንትና ነገር አይደለም የምናወራው። ኢየሱስ ጌታ ነው። ስለዚህ ዳዊት ያለውን ነገር ብቻ እስቲ ላንብብላችሁና ወደ ጥያቄ የሚጠይቅ ሰው እንዳለ ተነግሮኛል። እሱንም ለመመለስ እሞክራለሁ። ኢየሱስ ለዘላለም ጌታ ነው። መዝሙረ ዳዊት ምዕራፍ 51 እስቲ እንመልከት። Okay፣ ምዕራፍ 51 ከቁጥር 12 ጀምሬ ላንብብላችሁ። ከቁጥር 12፣ የማዳንህን ደስታ ስጠኝ፣ በእሽታም መንፈስ ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። ማን አስተማሪ ያደረገው? ዳዊት ከላይ ያለውን ሐሳብ ብትመለከቱት ምዕራፉ ሲጀምር ምን ብሎ ነው የሚጀምረው? ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። ወደ ቤርሳቤ ከገባ በኋላ፣ ቤርሳቤን ከደፈረ በኋላ፣ ኦርዮንን ካስገደለ በኋላ ነብዩ መጥቶ ሲናገረው የዘመረው መዝሙር ነው። የንስሐ መዝሙር ነው። ምን ብሎ ይጀምራል? ከመጀመሪያ ጀምሮ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌም ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁሉ ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በፊትም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወከኝ። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። ለሕግ ተላላፎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትህን ብትወድስ በሰጠው ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጥሮች ስራ። የጻድቁን መስዋዕት መባውንም የሚቃጠለውንም መስዋዕት በወደደ ጊዜ ያን ጊዜ በመሰዊያ ላይ ፍሪዳዎችን ይሰዋሉ ብሎ ተናገረ። ተመልከቱ፣ ዳዊት በዝሙት ከወደቀ በኋላ፣ በጣም አስጸያፊ የሚባል ነገር ካደረገ በኋላ እግዚአብሔርን የለመነውን ልመና ነው የምንሰማው። ስለዚህ ማረኝ ማረኝ ማረኝ፣ መስዋዕት አይደለም ችግር፣ የተሰበረ ልብ የተዋረደ መንፈስ ይሁንልኝ ምናምን እያለ ከጸለየ በኋላ መሀል ላይ የሚጠቅሳት ቃል ነው በጣም ልቤን የምትነካኝ። ቁጥር 13 ላይ ለሕግ ተላላፎች መንገድህን አስተምራለሁ፣ ለኃጢአተኞችም ወደ አንተ ይመለሳሉ። ጳውሎስ ምን አለ? እንግዲህ ብሉይ ኪዳን ነው ብላችሁ ለምትሉ ሰዎች ጳውሎስ ምን አለ? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነ ነው። ለዚህም ከኃጢአተኞች ዋና የምሆን እኔ ምስክር ነኝ አለ። ወገኖች፣ የተማርነው ሰዎች እንዲመለሱ ለሰዎች ልናስጠነቅቅ ነው እንጂ ሰዎች ክፋትን ሲያደርጉ it's okay፣ እኔም በዚህ ውስጥ ነበርኩኝ ቀጥሉበት ብለን ልንላቸው ልናበረታታቸው አይደለም። ልንገስጽ፣ በዝሙት የነበረን ሰው እግዚአብሔር ከዝሙት በሽታ ከፈወሰው ዝሙተኞችን ወደ እግዚአብሔር መንገድ እንዲመለሱ የእግዚአብሔርን መንገድ ለማሳየት ነው። አያችሁ፣ ሰዎች ዛሬ በሚያደርጉት ነገር ስትገስጿቸው አንተ እንደዚህ አልነበርክ እንዴ ብለው ካሏችሁ የተጠራችሁን ነገር ወይንም የእግዚአብሔርን ማዳን አላወቁ። የማዳኑ ልክ ንገሯቸው። ኢየሱስ ወደ ምድር መጣ፣ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነ ነው።
ለዚህም ምስክሩ እኔ ነኝ። ከኃጢአተኞች ዋና እኔ ነኝ። ነፍሰ ገዳይ እኔ ነኝ። እኔን አድኖኛል ብላችሁ ልትነግሯቸው ይገባል። ኢየሱስ ቤታችሁ ሲገባ ምን ሆነ ነው? አሁን ኢየሱስ ስም አይጠራም አይደል? አሁን አንዳንድ ሰዎች ስም አይጠራም ነው የምትለው ምናምን፣ ኧረ በደንብ አድርጎ ነው የሚጠራው። ግን ስማቸው የተጠራ ሰዎች በበፊቱ የኃጢአት ልምምዳቸው አይቀጥሉም። ስማቸው የተጠራ ሰዎች በበፊቱ ርክሰታቸው አይቀጥሉም። ስማቸው የተጠራ ሰዎች አንድ ዘርፈው ከሆነ አራት እጥፍ ይመልሳሉ። ስማቸው የተጠራ ሰዎች በሰው ልጅ ላይ መላእክት ሲወጡና ሲወርዱ እንዲያዩ ነው እንጂ በቃ ስማቸው መጠራታቸውን አድንቀው ዝም እንዲሉ አይደለም። ስለዚህ ኢየሱስ ክርስቶስ ለናትናኤል የመለሰውን መልስ እነግራችኋለሁ። አታድንቁ። ኢየሱስ እንደዚህ ነው ያለው፣ አታድንቅ። ገና ከበለስ በታች አየው ስላልኩ ታደንቃለህ እንዴ? አታድንቅ። ለምን ሲባል ሌላ ክብር፣ ሌላ ከፍታ አለ፣ ሌላ እልልታ አለ፣ ሌላ ደስታ አለ። ሃሌሉያ! ኢየሱስ ስሙን የጠራው ሰው በበፊቱ እርክሰት አይመላለስም። ቀማኛ ከነበረ ቀማኛነቱን ጨምሮ አብዝቶ አታዩትም። ስለዚህ ኢየሱስ ስምህን ጠርቷል ብለህ ለማለት የምትችለው ከነበርክበት ህይወት ከተነቀልክ ነው። አሜን ነው። ኢየሱስ ጌታ immediately ነው ያደረገው። አንዳንድ ሰዎች healing process እንትን ነው፣ ቀስ እያለ የሚካሄድ አይነት ነገር ነው ይላሉ። No, no, no። ኢየሱስ በገባበት ዕለት ነው። ከዛ በፊት ከኢየሱስ ጋር አልተነጋገረም። ዘኬዎስ አይተዋወቁም። ግን ኢየሱስ ገብቶ እሱ ቤት ሲበላ wow ክብር ለካ ይሄ ነው፣ ገንዘብ መሰብሰብ አይደለም ማለት። ክብር ለካ ኢየሱስን ወደ ልብ ማስገባት ነው። ክብር ለካ ከኢየሱስ ጋር አብሮ ራት መብላት ነው። ክብር ለካ ይሄ ነው ብሎ የሰበሰበውን ገንዘብ በሙሉ አውጥቶ ጣለ። ዛሬ ኢየሱስ ገብቷል ብለው ክብር እንደሆነ ያልገባቸው ሰዎች በትላንትና ማንነታቸው አጥብቀው ሲዘርፉ፣ አጥብቀው ሲዘሙቱ ትመለከቷቸዋል። እነዚህ ሰዎች መወቀስ አለባቸው። ቀስ ማለት ሰውየው በተወው እግዚአብሔር በተወለት ምስራቅ ከምዕራብ እንደሚርቅ ኃጢአታችንን እንዲሁ አራቀልን የሚለው የማን ኃጢአት? ኃጢአትሽ ካራቀልሽ ችግር የለም። እግዚአብሔር ኃጢአትን አያርቅም ብለሽ ብትናገሪም ችግር የለም ስላላወቅሽ። ኃጢአቱ የራቀለት ሰው ግን እግዚአብሔር ኃጢአትን ያርቃል። እንዴት ነው የሚያርቀው? በወቀሳ ተወቅሰን አይደለ እንዴ? እኛ ተወቅሰን በእግዚአብሔር መንፈስ ተወቅሰን በእግዚአብሔር አገልጋዮች ተወቅሰን አይደለ እንዴ ኃጢአታችንን የተው ነው። ዛሬ መወቀስን የማይወዱ ሰዎች ተወቅሳችሁ ኃጢአታችሁን ከእናንተ ያራቀውን ጌታ still ከእናንተ ጋር እንዳለ አድርገው የሚናገሩ እነዚህ ክርስቶስ ገና አልገባችሁ። ኢየሱስ የገባው ሰው ኃጢአቱ የራቀለት ሰው። ኤጲስቆጶስ ከሆንክ ትዳርህን አስተካክለህ ልትይዝ ይገባል። ኤጲስቆጶስ የሰው ገንዘብን የሚቀማ አይደለም። ኤጲስቆጶስ የእግዚአብሔር ቤት አገልጋይ ሰው ቀማኛና ሌባ አይደለም። ስምህ ከተጠራ ህይወትህ ይቀየራል። ህይወትህ ካልተጠራ ግን ስምህን የጠራው ማን እንደሆነ ማወቅ አለብህ። ማን ነው ስምህን የጠራው? ኢየሱስን የጠራ፣ እግዚአብሔርን የጠራ ወይስ የጎንደር ደጋሚን የጠራ? ስለዚህ የሆነ በድግምትም በምንም የሚደረገውን የሆነ ሰርከስ አስገራሚ ነገር ስለሆነ አትደነቁ ብያችኋል። ዛሬ በእግዚአብሔር ቤት የዓለም ልምምዶች እየገቡ ያሉበት ዘመን ላይ ነው ያለነው። ስማችን ከተጠራ ህይወታችን ይቀየራል። ህይወታችን ካልተቀየረ ግን አንዳንድ ኮንፈራንሶች እኮ ተዘጋጅተው ባለፉ ማግስት እኮ ኃይለኛ ብጥብጥ እዛ ከተማ ላይ ይነሳል። በዓለማውያን ዘንድ አይደለም፣ በሚያምኑ ሰዎች ዘንድ ኃይለኛ ብጥብጥ ይነሳል። እንዴ ይሄ ነገር ምንጩ እግዚአብሔር ነው እንደዚህ አበጣብጦ ሄደው? ሌላ ምንም እኮ ምስክር አያስፈልገውም። እኛ ከተማ ላይ በተደረገው ትልቅ ዓለም ሁሉ በተነጋገረበት ኮንፈራንስ ላይ ሰዎች ተጣልተዋል። ሰዎች፣ ቅዱሳን ሰዎች እኔን ያጣሉኝ ከቤተ ክርስቲያን እስከ መባረር ድረስ የደረስኩበት ነገር ይሄ ነው። ይሄ የእግዚአብሔር መንፈስ ነው ወይ? በኮንፈረንሱ ላይ የነበረው ስሜ እንዲጠራ ያደረገው፣ ስሜ አልተጠራም፣ የኔ የሚስቴ መስሪያ ቤት ምናምን ታምራት የሚመስሉ ነገሮች የተደረጉት የእግዚአብሔር መንፈስ ነው ወይ? የእግዚአብሔር መንፈስ እንደዚህ ሰውን አበጣብጦ ይወጣል ወይ? አይደለም። No፣ አይደለም። እንተማመን ከተባለ አይደለም። ምንም ምንም መረጃ አያስፈልገውም። ብዙ መረጃዎች ማቅረብ ይቻላል። ምንጩንም ማሳየት ይቻላል። ነገር ግን ምንጩን ከማሳያችሁ ይሄ artificial የሆነው ነገር፣ ምክንያቱም ዛሬ ከፌስቡክ ነው፣ ነገ ደግሞ ከመረጃ ነው፣ ነገ ደግሞ ከሆነ ነገር ነው። ያንን ነገር ከምናጣራ ትክክለኛውን ነገር ልንገራችሁ። ትክክለኛው የእግዚአብሔር ድምፅ ከመጣ ውጤቱ መልካም ነው። ውጤቱ መቆረስ ነው። ውጤቱ ሰላም ነው። ውጤቱ ደስታ ነው። የመንፈስ ቅዱስ ዘይት፣ የደስታ ዘይት በላያችን ላይ መፍሰስ ነው እንጂ ጭቅጭቅ፣ ሟርት፣ ክፋት አይደለም። ኢየሱስ ለዘላለም ጌታ ነው። ስለዚህ ውጤቱ ነው የሚወስነው። ውጤቱ ምንድን ነው? ከዛ ከስም መጠራት በኋላ ምን ነገር ተደረገ፣ ምን ሆነ ነው የሚባለው። አሜን ነው። ስለዚህ አንዳንድ ሰዎች መልካቸውን ስለሚቀያየሩ ስለነሱ system ከምነግራችሁ ስለ እግዚአብሔር principle ባወራችሁ ይሻላል ብዬ አምኛለሁ። ብዙ ሰዎች እንደዚህ መክረውኛል። እንግዲህ ምን ይባላል፣ ብልህ ሰው ከስድብ ውስጥ ምክርን ያወጣል ይባላል። እኔ ከተሰደብኩ ስድብ ውስጥ ምክርን ወስጃለሁ። እውነት ነው።
እነሱ ለመስደብ ነው የተናገሩት። እኔ ግን ምክር ወሰድኩኝ። ለካ የነሱ system ብዙ ስለሆነ ዛሬ ከፌስቡክ ወስዶ ነው ተጠንቀቁ ብላችሁ ፌስቡካችሁን ስትጠነቀቁ በሌላ መንገድ ይመጣላችኋል። ዋናው ነገር ይሄ ከፌስቡክ የምላችሁ ሰውዬ የሳቅ መንፈስ ብሎ መጣ። ይሄ የሚያሳቅቅ ደስታ የሌለበት የሚሰሙት ሰዎች ጆሮአቸውን የሚይዙት ሳቅ ድራማ ቪዲዮ ተሰራ። በዛም ነገር ሰዎች ገሰጹት፣ አቆመ። ቦርጭ አጠፋለሁ ብሎ መጣ። ቦርጭን ደግሞ ሊያጠፋ ሲሞክር በዛም ነገር ሰዎች ገሰጹት። እጁን እምብርታቸው ስር እየከተተ፣ ሴቶች እምብርት ውስጥ እየከተተ ምናምን፣ በዛም ነገር ሰዎች ገሰጹት መሰለኝ፣ አላቅም ለምን እንደተው። ብቻ system ኡን የሚቀያየር መንፈስ ስላለ ስላየሁኝ ነው። እና ስለ እሱ system ከምነግራችሁ ስለ እግዚአብሔር ነገር ስምሽ ከተጠራ የሆነ ነገር መሆን አለበት። አሜን ነው። የእግዚአብሔር ነገር ለማስገረም ብቻ አይመጣም። ህይወትን ለመቀየር ነው የሚመጣው። ህይወታችን upside down መቀየር አለበት። አሜን። ናትናኤል ሲመጣ ከናዝሬት መልካም ነገር ይወጣል ወይ በሚል ጥያቄ መጣ። ሲመለስ ግን የእግዚአብሔር ልጅ ነህ ብሎ ተመለሰ። አያችሁ፣ ዘኪዮስ ሲመጣ ማን ነው እስኪ ልየው ብሎ መጣ። እየዘረፈ መጣ። እየዘረፈ የማይገባውን ገንዘብ እየወሰደ መጣ። ያለ አግባብ ወስጄ ከሆነ 4 እጥፍ እመልሳለሁ ብሎ ተመለሰ። ሃሌሉያ። ስለዚህ ወደ እግዚአብሔር ቤት ቀርባችሁ ስማችሁ ተጠርቶ ከሆነ ህይወታችሁ ተቀይሮ ነው የምትመለሱት። ህይወትን የማይቀይር ስም መጥራት እግዚአብሔር ዘንድ የለም። እግዚአብሔር ስም ይጠራል ወይ ለምትሉ ሰዎች አዎ ይጠራል። ከጠራ ግን ድምፁ የእግዚአብሔር ከሆነ ህይወት ይቀየራል። በህይወት ላይ ምንም ነገር ካላየ፣ ምንም ነገር right away ነው እኮ፣ right away ነው። የሁለቱንም ነግሬያቸዋለሁ። ናትናኤል ናትናኤል ሲባል የእግዚአብሔር ልጅ ነህ እንዲል ያደረገው ንግግሩ ብቻ ሳይሆን መንፈስ ገብቶበታል። Already የእግዚአብሔር መንፈስ ተካፍሏል። Immediately ወዲያው በእግዚአብሔር መንፈስ ከኮንፈራንሱ ማግስት ድርቀት ከያዛችሁ ያ ነገር የእግዚአብሔር ነው ብዬ አላምንም። ኢየሱስ ጌታ ነው። ስለዚህ በኮንፈራንሱ ምሽት ቤታችሁ ስትገቡ ድጋሚ ዝረፉ ዝረፉ፣ ዘሙቱ ዘሙቱ የሚላችሁ ከሆነ ድጋሚ የእግዚአብሔር መንፈስ አግኝቷችኋል ብዬ አላምንም። የእግዚአብሔር መንፈስ ያገኘው ሰው ህይወቱ radical የሚቀየር ነው እንጂ ዝም ብሎ ባለበት የሚረግጥ አይደለም። ይሄ ነው ያለኝ፣ ሳልጨምር ሳልቀንስ። ኢየሱስ ጌታ ነው። ለእናንተ የምናገረው እግዚአብሔር ስምን ይጠራል። አሁን ጥያቄዎቻችሁን ለመቀበል እየሞከርኩኝ ነው። ቅድሚያ የማን ነው እሱ? ቅድም ጥያቄ ያለኝ ያለ ልጅ ነበር። የእሱን መስማት እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። ተባረኩልኝ። System ኦቻቸውን ስለሚቀያየሩ ስለ ሐሰተኛ ነቢያቶች ከማወራችሁ፣ ስለ እነሱ ከማወራችሁ ስለ እግዚአብሔር መንገድ፣ ስለ ቀናው መንገድ ባወራችሁ ይሻላል እና ከስድብ ውስጥ ያወጣሁት የጌታ ጉዴታ እየጠበቅኩ ነው። ጌታ ኢየሱስ ይባርክ። I hope በአጭር አማርኛ፣ በአማርኛ ብጽፍልኝ ደስ ይለኛል። በአጭር አማርኛ ብጽፍልኝ፣ anyways አጠር አድርገው እሺ፣ ሀሳብን አይታየኝም በደንብ። Okay፣ Prophet እስራኤል ስም ጠቅሶ 9 ዓመት በሽታ ጸልዮለት ልጁ ተፈወሰ። አንተ ይሄንን ለምን ትቃወማለህ? ጌታ ስም ጠርቶ አይፈውስም? ጌታ ስም ጠርቶ ይፈውሳል። ተፈወሰ ለሚባለው ነገር እርግጠኛ አይደለሁኝም፣ እርግጠኛ አይደለሁኝም። ስለዚህ እንደኔ የእግዚአብሔር ነገር ያለበት ሰው የእግዚአብሔርን ነገር ብቻ የሚያደርስ ነው እንጂ አሁን ያልከው ነገር እንኳን ተፈጽሞ ቢሆን አፍራሽ ነገር አለ። አሁን ስለ ሰዎች ስም መጥራት አልፈለግኩም ነበረ፣ ግን ካልከኝ ይሄ ሰውዬ በር ላይ ቆሞ የሰዎችን ስልክ እየተቀበለ፣ contact እየተቀበለ ሲናገር ነበር እና እውን ምስክሮች ናቸው የተናገሩት። እኔ ደግሞ ስለዚህ ፈወሰ አልፈወሰ አይደለም ነገር፣ አጋንንትም ሰይጣንም ይፈውሳል፣ ሰይጣንም ይፈውሳል። ይህንን ነገር የማታምኑ ሰዎች አላችሁ። በመረዳት ደረጃ ልክ ልወስድላችሁ ይችላሉ። ሰይጣንም ይፈውሳል። ሰይጣን እንድንሞት የሚፈልገው በነፍሳችን ነው። ስጋችንን አለምልሞ ሊያሳየን፣ ብር ሰጥቶ ሊያሳየን ይችላል። ስለዚህ ለምን እንደዚህ ያደረገ የሚል ነገር ይመስለኛል። ለመፈወስ መጥቶ ከእናቱ ጋር ምስክርነት።
Okay፣ መልሼዋለሁ። እግዚአብሔር ሰዎችን ይፈውሳል። የሚፈውሰው ግን በእውነት መንገድ ነው። እንደነገርኳችሁ ዓለማዊያኖች ጋር ያለ ምትሃት አለ። እኔ በእርግጥ በግልጽ አማርኛ ስነግር አይቼዋለሁ። እሱ ምስክርነት ልጁ ተፈውሷል ወይ ብለህ ብትለኝ በራሴ ያየሁት ለውጥ የለም። መጀመሪያም ዝግ ያለ ነው። በሁለተኛም ለምስክርነት ሲቀርብ ልብሱን ቀየረ እንጂ ተመሳሳይ ሰው ነው። ሴትዮዋ ተፈውሷል ብላ ያመነችው ስሙ ስለተነገራት ነው። ሴትዮዋ ተፈውሷል ብላ ያመነችው ይኸው ተፈወሰ፣ ይኸው ተፈወሰ ያለችው ስሙ ስለተነገራት፣ ሌሎች ሌሎች ስሞች ስለተነገራት ነው። እና ሴትዮዋ የአዲስ አበባ ነዋሪ እንደሆነች አውቃለሁኝ። በተቻለኝ መጠን communicate ላደርጋት እፈልጋለሁ። በዚህ አጋጣሚ ይሄ መልእክት ከደረሳት ለሷ ምስክርነቷን ትክክለኛ አሁን ያላትን ተፈወሰ ከመባሉ በፊትና ከመፈወሱ በኋላ ያለውን ህይወታዊ ለውጥ ነው የምፈልገው። መባሉን አለ ሰውየው የተለያዩ ሰዎችን contact እየወሰደ የሚናገር ስለሆነ የኛ ሰው ደግሞ ስሙ ከተጠራ ተፈወስኩኝ ብሎ ስለሚያምን ለዚህ አይነት ምስክርነት፣ እኔ ግን እንዳየሁት ልጁ ከምስክርነት በፊትና ከምስክርነት በኋላ ተመሳሳይ ማንነት ነው ያየሁበት። At least ነቃ ብሎ ሲናገር ራሱ ሲያወራ እንኳን ብዙም አይታይም እና ይህንን ነው ማለት የምችለው። ከዚህ በላይ መሄድ አልችልም። ጥያቄ፣ ሰይጣን በኢየሱስ ስም ይፈውሳል? ሰይጣን በኢየሱስ ስም ይፈውሳል ወይ? እኔ ሰይጣን ይፈውሳል ብዬ ለማለት አልደፍርም። ግን ሐሰተኛ ክርስቶሶች እና ሐሰተኛ ነቢያቶች እንደሚመጡ ኢየሱስ ክርስቶስ ተናግሯል። ይሄ ማለት በእግዚአብሔር ቤት እንደውም መጨረሻ ላይ ሲናገር የጥፋት ርክሰት በተቀደሰው ስፍራ ቆሞ ባያችሁ ጊዜ ይላል እና የጥፋት ርክሰት በተቀደሰው ስፍራ ማለት ይሄ የዓለም መተት ድግምት፣ እኔ አሁን ርክሰት ብዬ የምለው ውጭ ያሉ ነገሮች በተቀደሰው ስፍራ፣ የቱ ነው የተቀደሰው ስፍራ? በምድር ላይ ያለው የተቀደሰው ስፍራ የቱ ነው ብላችሁ ካላችሁ ቤተ ክርስቲያን ነው። በቤተ ክርስቲያን እንደዚህ አይነት ዝሙትና ርክሰት፣ መተት፣ ድግምት ምናምን ሊገኙ ይችላሉ ብዬ አምናለሁ እና እነዚህ ሰዎች የሚጠቀሙትም የኢየሱስን ስም ሊሆን ይችላል። ደግሞ ሐሰተኛ ክርስቶስ ማለት እንደዛ ነው። እኔ የተቀባው ነኝ። ክርስቶስ ማለት የተቀባ ነው አይደለም? ሳይቀባ ተቀብቻለሁ ብሎ የሚመጣ፣ ከቅባቱ ተካፋይ ሳይሆን እኔ ነኝ የተቀባሁት ብሎ የሚመጣ ማለት ነው። እሱን ነገር እያጠናውበት ነው። በቂ ነገር የለኝም። ግን የተቀባ ማለት ክርስቶስ ማለት የተቀባ ማለት ነው። ስለዚህ እኔ የተቀባው ነኝ እያለ ሲመጣ አንድ ሰው መጽሐፍ ቅዱሳዊ ምን አለ? እኛ ሁላችንም የቅባቱ ተካፋዮች ነን እንጂ የተቀባን አይደለም፣ አይደለም። ስለዚህ የቅባቱ ተካፋዮች እንደሆንን አምነን ልንጓዝ ይገባናል እንጂ ለብቻችን ልክ እንደ ብሉይ ኪዳን ስርዓት አንድ ንጉሥ ይቀባ ነበረ። እንደዛ አይነት ቅባት አይደለም የተቀባ ነው። የተቀባው በአዲስ ኪዳን አንድ ነው፣ እሱም ኢየሱስ ነው። እኛ ሁላችንም የቅባቱ ተካፋዮች ነን። ግን አንድ ሰው እኔ የተቀባው ነኝ እያለ ከመጣ መጠየቅ አለበት። Okay፣ በኢየሱስ ስም ይፈውሳል ወይ ላልከው፣ በኢየሱስ ስም አይፈውስም። ግን ገብቶ ገብቶ ተመሳሳይ ነገር ያደርጋል። ተመሳሳይ ነገር ያደርጋል። ተመሳሳይ ነገር ያደርጋል። ኢየሱስ ጌታ ነው። ሌላ ጥያቄ አለ? ከመለስኩልህ አላቅም፣ ካልመለስኩልህ እንግዲህ ድጋሚ እንትን እላለሁኝ። ተመልሼ መጥቼ ለመመለስ እሞክራለሁኝ። ጥያቄ ያላችሁ ሰዎች አላችሁ? ሌላ? ህይወት በላቸው እህቴ በጣም ይገርማል እኮ ወንድማችን ሳሚ ኡፍ ያሳቅቃል። ጌታ ይቅር ይበል። አሜን አሜን። ጌታ ይቅር ይበል ብላኛለች አድን። ተባረኩ። ለእኔ የምትጸልዩ ሰዎች እንዳላችሁ አውቃለሁ። እንደዚህም ንስሐ የምትገቡልኝ ጌታ ይቅር እንዲለኝም የምትፈልጉ ሰዎች አላችሁ። Thank you, thank you so much። በጣም ነው የምወዳችሁ። ተባረኩልኝ። አዎ፣ አንዳንድ ጊዜ ጠንከር ያሉ ለመታኘክ የሚያስቸግሩ ምግቦች ይመጣሉ። ጌታ ጥርሳችሁን ያጠንክርላችሁ። ሳሚ ሙሉጌታ፣ ሲሞን ጠንቋዩ he used to do many things and ትክክል፣ ያ ሰውን ሲያስገርም ነበረ። ሲሞን ሐዋርያ ሥራ ምዕራፍ 8 ላይ የምትመለከቱ።
ሰው ማለት ነው። እና ብዙ ሰዎችን ሲያስገርም ሲያስደንቅ ነበረ። ፊልጶስ መጥቶ በዛ ከተማ ላይ የክርስቶስ ኢየሱስን ወንጌል በሰበከ ጊዜ ሰዎች ሁሉ ወደሱ ዞሩ ይላል። ስለዚህ ያንን ተመሳሳይ ነገር ጌታን ከተቀበለ በኋላ ለማድረግ ሲሞክር ትመለከቱታላችሁ። በኢየሱስ ስም ያድናል ለሚለው ነገር እሱ አንድ መልእክት ሊሆነን ይችላል። ስለዚህ በኢየሱስ ስም ያድናል፣ በኢየሱስ ስም ሰይጣን ይፈውሳል ይላላችሁት ነገር ማለት ነው። Okay, I think ወንጌል እዚህ ጋር ጥያቄ አለ። በቤተ ክርስቲያን ውስጥ አለመግባባት ሊኖር ይችላል። በቤተ ክርስቲያን ውስጥ አለመግባባት ሊኖር ይችላል። አዎ፣ ስጋውያን ሰዎች ስላሉ አለመግባባት ሊኖር ይችላል። ስጋውያን ሰዎች ማለት ኢየሱስ ቤታቸው ሳይገባ ገባ ያሉ፣ ኢየሱስ ቤታቸው የገባ ሰዎች ነገርኳችሁ፣ ህይወታቸው ይቀየራል። Completely down ነው የሚሆኑት፣ ራሳቸውን የሚያዋርዱ ነው የሚሆኑት። ኢየሱስ ግን ቤታቸው ያልገባ ለገንዘብ ብለው የተከተሉ ሰዎች ገንዘብ ሲያሯሩጡ ቤተክርስቲያንን የቀውስ ሊያደርጓት ይችላሉ እና አለመግባባት ሊኖር ይችላል። ግን በኢየሱስ ስም አይደለም። የጌታ ቲ ጉደታ ሲሞን በኢየሱስ ስም አይደለም ያልከው ነገር አላደረገም። ከለከሉት እንጂ ባይከለክሉት ኖሮ እጅ በመጫን ሰዎቹ መንፈስ ቅዱስን፣ ጴጥሮስና ዮሐንስ እጅ በመጫን ሰዎች መንፈስ ቅዱስን እንደተቀበሉ ባየ ጊዜ ይህን ነገር እንዳደርግ ለእኔም ፍቀዱልኝ ብሎ ብር ይዞላቸው መጣ። ስለዚህ already ይህ ሰውዬ ተመልከቱት፣ ሲሞን ማለት አገልግሎት ጀምሯል፣ አገልግሎት ጀምሯል። ነገር ግን ሐሳቡ አልተፈወሰም። ሐሳቡ ምን አላለም? አልተፈወሰም። ስለዚህ በጌታ ስም አይደለም ነው አገልግሎት ጀምሮ የሚደረጉትን የመንፈሳዊ ልምምዶች የተመለከተ ነው። ለምሳሌ በኢየሱስ ስም ውጣ ሲባል አይቶ ሊሆን ይችላል። እጃቸውን ጭነው መንፈስ ቅዱስን ሲሞሉ አይቶ ሊሆን ይችላል። ነገር ግን ያንን ነገር ደግሞ ለታዋቂነትና ለተለያየ ነገር ሲጠቀመው እንመለከታለን። ሳሚ ወንድሜ እወድሃለሁ በጌታ ፍቅር፣ ወንጌል ብትሰብክልን አይሻልም? አዎ፣ ጌታ ይባርክሽ አድህን። ይሄ ወንጌል ነው የሰበኩት። አሁን የሰበኩት ወንጌል ስለ ኢየሱስ ናትናኤልን ናትናኤል ስላለበት እና ስሙ ከተጠራ በኋላ ምን እንደሆነ ይሄ ነው ወንጌል ለኔ። ድጋሚ ሉቃስ 19 ላይ ዘኪዮስ ቤት ገብቶ ኢየሱስ ምን እንዳደረገ፣ ድጋሚ መዝሙር ሶስት ጥቅስ ጠቅሼ ወንጌል ነው የተናገርኩት። ለኔ ወንጌል ይሄ ነው። ይሄ ነው ወንጌል እንጂ እናንተ መስማት የፈለጋችሁት አይደለም። ወንጌል ለኔ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ እየተናገርኩኝ ከሆነ please ወንጌል ስበክልን ብለሽ ልትይ አትችይም የኔ እህት አድህን። ጌታ ይባርክሽ። My brother, they are becoming the stumbling blocks for unbelievers. Please go deeper, go deeper and strong. ጌታ ኢየሱስ ይባርክ። አሻግሬ this is ወንጌል። ያመለጠኝ ጥያቄ አለ፣ ይቅርታ። ሲሞን በጌታ ስም ነበር እንደሚፈውሰው? ሲሞን በጌታ ስም ነበር እንደሚፈውሰው? ሲሞን በጌታ ስም ፈወሰ አይልም። እነ ጴጥሮስ ግን ከለከሉት ነው የሚለው። እጅ በመጫን መንፈስ ቅዱስ ለሰዎች ልሙላ ብሎ በጠየቃቸው ጊዜ የልብህን ክፋት እናውቃለን ብለው ከለከሉት ብሎ መጽሐፍ ቅዱስ ይናገራል። ነገር ግን አገልጋይ እንደነበረ መጽሐፍ ቅዱስ ይናገራል። እነሱ የሚያመጡትን አዲስና ሰዎች የሚገረሙበትን ነገር እሱ ለገንዘብ ማግኛ ነገር ሊያውለው ሲፈልግ ነው የምንመለከተው። እንደዚህ አይነት ሰዎች አሉ ብዬ አምናለሁ በቤተ ክርስቲያን። መንፈሳዊ ልምምድን የተመለከቱ፣ እጅ በመጫን ሰዎች መንፈስ ቅዱስን ሲቀበሉና ሲወድቁ ያዩ፣ እነሱ ገፍትረው የሚጥሉ፣ የእግዚአብሔር ነገር የሌለባቸው፣ በኢየሱስ ስም ተብሎ አጋንንት ሲወጣ የሰሙ ሰዎች እነሱም ተመሳሳይ። በነገራችን ላይ አጋንንት ማስወጣት የጸጋ ስጦታ ነው እንጂ የመንፈስ ፍሬ አይደለም። በጣም ከበድ ረጅም ጥያቄ አየሁኝ እዚህ ጋር። Last time invited the prophet and he brought real prophetic Simon prophetic words, but one of his prophetic service was completely wrong. How do we reconcile those through the false prophet at the same time? ጌታ ኢየሱስ ይባርክ። በጣም ትክክለኛ ጥያቄ ነው ይሄ የሲሞን የጠየቀው ጥያቄ። ሲሞን ጌታ ኢየሱስ ይባርክ። እነዚህን ነገሮች ነው መነጋገር ከእናንተም ጋር ፈልግ ብላችሁ ብትሉኝ የምፈልገው። እውነተኛ ነቢያቶች ሊሳሳቱ ይችላሉ። ለምን ሲባል እግዚአብሔር ሳይናገራቸው፣ እግዚአብሔር በነጎድጓድ ድምፅ አይደለም በዘመኑ የሚናገረው። እግዚአብሔር ተናግሯችሁ ልታውቁ ትችላላችሁ። አንዳንዴ በህልም ይናገራል። ብዙ ጊዜ ደግሞ በሀሳባችን የሚናገረን እና በሀሳባችን ሲናገረን እነዚህ በትክክል mentor የተደረጉ ሰዎች ሀሳባቸውንና የእግዚአብሔርን ድምፅ ለይተው ያውቃሉ። አድህን እየጠየቅሽኝ ከሆነ አሁን አላነበውም፣ ተባረኪልኝ። ረዘም ያለ ስለሆነ በኋላ አየዋለሁኝ። እና እነዚህ እውነተኞቹ ነቢያቶች በትክክል mentor ካለመደረግ ሊሆን ይችላል፣ በተለያየ አይነት ምክንያት የእግዚአብሔርን ድምፅ አጥርተው ላይሰሙ ወይንም ደግሞ ሀሳባቸውን የሚያስቡትን ሀሳብ የእግዚአብሔር ድምፅ ነው ብለው አስበው ወደ እርምጃ ሊሄዱ ይችላሉ። በጣም አሁን እዚህ ቦታ ላይ ያላችሁ ሰዎች ልትጠነቀቁ የሚገባ ነገር፣ እግዚአብሔር ለቤተ ክርስቲያን ስጦታ ከሰጠው መካከል ነብይነት ካለበት ይህን ነገር drop እንድናደርግ ነው የሚፈልገው ሰይጣን። ይህንን ነገር drop ማድረግ የለብንም። አጥርተን መርምረን መጠቀም አለብን። መመርመር ያስፈለገበት ምክንያት ዋነኛው ይሄ ነው። ሐሰተኛ ነቢያቶች ስላሉ ብቻ ሳይሆን እውነተኛ ነቢያቶችም የራሳቸውን ሐሳብ፣ ልክ አሁን ሳሙኤል ዳዊትን ሊቀባ ሲሄድ ታላላቅ ወንድሞቹ እነሱ መሰሉት ብሎ እንደሚል የራሳቸውን ሐሳብ ሊያስተናግዱ ይሞክራሉ፣ ይጀምራሉ። በዚህ ጊዜ በጣም መጠንቀቅ አለብን። አያችሁ፣ ለዚህ ነው በጣም ነቅሰን አውጥተን የምንጠቀምበት prophet ስለሆነ ነው። እነዚህ ሰዎች ሊሳሳቱ ስለሚችሉ ቀስ አድርገን ያመጡት ትክክለኛ accurate የሆነ ትንቢት ካለ ልንታገሳቸው እንችላለን። ምንም accurate የሆነ ትንቢት የሌላቸው፣ ማለት ትንቢታቸው ሁሉ ከመረጃ ጋር የተያያዘ ከሆነ እነዚህ ሰዎች ደፋሮች ናቸው፣ አጭበርባሪዎች ናቸው። እነዚህን ሰዎች ነው የምንቃወሙ። አያችሁ፣ ስራ ሲሰራ ያበላሸውን ሳይሆን ሲጀምር አበላሽቶ የሚጀምረው፣ አበላሽቶ እግዚአብሔራዊ ያልሆነው ነገር፣ ልክ እንደ ሲሞን ማለት ነው። ጴጥሮስና ዮሐንስ ስላደረጉ ስላየ ብቻ፣ ሰዎች ስለተገረሙባቸው ብቻ ብዙ ብር አምጥቶ ወይንም ደግሞ የሆነ በእግዚአብሔር ፊት ክፋት ልብን ይዞ በሰው ፊት ቅን መስሎ፣ የዋህ መስሎ፣ ትሁት መስሎ ገብቶ በቤተ ክርስቲያን ውስጥ አገልጋይ ነኝ ብሎ ለራሱ የሆነ ታፔላ የሚለጥፈውን ሰውዬ መጠንቀቅ አለብን። ይሄ አመጽ ነው፣ አመጽ ነው እና አመጽና ድካም መለየት አለበት። እና አንዳንድ ሰዎች ትክክለኛ ትንቢትን እየተናገሩ ሊሳሳቱ ይችላሉ። ድምፁ ሳይሆን የተሳሳተው እግዚአብሔር ሳይናገራቸው የተናገራቸው የሚመስላቸው ሰዎች ሊኖሩ ይችላሉ። እነዚህን ሰዎች እኔ በጣም እንደውም አግዛቸዋለሁ፣ እደግፋቸዋለሁ። ጌታ ምስክሬ። ለምን ሲባል ይሄ ሰው መመዘኛ እኮ መንፈስ አለ፣ እንመዝናለን። ሰውየው ትክክለኛ ትንቢት አመጣ አላመጣ ብለን እኮ ከመናቆራችን በፊት እኮ ይሄ ሰውዬ የሚያገለግለው ራሱን ነው ወይስ እግዚአብሔር ነው ብለን እንመዝናለን። ይሄ በመንፈስ ቅዱስ ያለ ሚዛን ነው። ስለዚህ ያንን ነገር አድርገን ሰዎችን ድካማቸው፣ አንድ ሴት ባለፈው ደውላ ነግሬያችኋለሁኝ። የሆነ church ሄጄ ለእናቴ ምንም ትክክል ያልሆነ ትንቢት ተናገረባት ምናምን ብላ ስትለኝ ጊዜ እንደውም እንደዚህ አይነት ሰዎችን ነው ማበረታታት ያለብን። አያችሁ፣ ከመረጃ ያመጣው ሰውዬ እኮ ትክክለኛ ነገር ነው የሚናገረው። የምንሸወደው ምንጩ ከእግዚአብሔር እንደሆነ ስላላወቅን ነው የምንሸወደው። ስለዚህ እድሜ ልካችን ግር ብለን የምንከተላቸው አሪፍ አሪፍ ትንቢት ስለተናገሩ ከየት እንዳመጣው አለማወቃችን። አያችሁ፣ ሲሳሳት ግን ትክክል የሆነ ነብይ፣ ትክክለኛ ነብይ፣ ትክክል የሆነ ሌላ ያመጣው መልእክት ካለ፣ ከመረጃ ካልወሰደ ሌላ ቦታ ላይ ሲሳሳት መደገፍ አለብን፣ መደገፍ አለብን። አይዞ እግዚአብሔር ይረዳሃል፣ እንጸልይልሃለን። እንዲህ ነው የሚባለው። እንጸልይልሃለን፣ እግዚአብሔር መልካም ነው የሚባለው። እነዚህ ገና ሲጀምሩ በመረጃ ስለሆነ የመጡት ልትለዩዋቸው አትችሉም። ጩኸቴ አሁን ይሄ ነው። የማትለዩዋቸው፣ ተሳሳቱ ብላችሁ የማትሏቸው፣ ሲናገሩ ትክክለኛ ነገር የሚናገሩ፣ ከመረጃ የሆነ ነገር ለቃቅመው የሚመጡ ሌቦች፣ ለሆዳቸው ያደሩ ሰዎች አሉ። ከነዚህ ሰዎች ተጠንቀቁ ነው። እኔ እግዚአብሔር ዓይኔን ከፍቶ ስላሳየኝ ነው። ማንም ሰው፣ ማንም ሰው፣ የእውነት ነው የምነግራችሁ፣ ማንም ሰው ሊለየው አይችልም። ያቺ እኮ ሐዋርያ ሥራ ምዕራፍ 16 ላይ ያለች ሴት እኮ የምትናገረው ነገር እኮ መሬት ጠብ አይልም። የምትናገረው ነገር የሚገርም ነው። እነዚህ የልዑልን መንገድ የሚያሳዩአችሁ የእግዚአብሔር ባሪያዎች ናቸው። ስሟቸው፣ ስሟቸው ነው ያለችው። አሁን ስሟቸው ምን ክፋት አለው? ማድነቅ ምን ክፋት አለው? ነገር ግን ምንጩ እግዚአብሔር ካልሆነ ሟርት ነው። ምንጩ ፌስቡክ ከሆነ፣ ምንጩ የሰይጣን መንፈስ ከሆነ፣ ምንጩ መረጃ ከሆነ፣ ምንጩ ሳይኮሎጂ የሰው ጭንቅላት ከሆነ ያ ሟርት ነው። በጌታ በኢየሱስ ስም ይገልበጥ። እግዚአብሔራዊ ያልሆነ በጌታ በኢየሱስ ስም የተገለበጠ ይሁን። Okay፣ ሌላ ጥያቄ አለ? ኢየሱስ ለዘላለም ጌታ ነው። ሲሞን፣ I think መልሼልሃለሁ ብዬ አስባለሁ። እነዚህ የሚሳሳቱትን ሰዎች መደገፍ አለብን። ቤተ ክርስቲያን ውስጥ ቂም ይዞ የሚያገለግለውን ምን ትለዋለህ? እሱ አገልጋይ ነው የሚባለው ምንድን ነው? እኔ አባባል አለ አይደል? በኢትዮጵያ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የሚባል አለ እና እግዚአብሔርን አያገለግልም፣ ራሱን ሊያገለግል ይችላል። ብዙዎቻችን ወደ ጌታ እየመጡ፣ okay፣ ብዙዎች ወደ ጌታ እየመጡ፣ I think ልትለኝ የፈለከው ነገር ገብቶኛል ኢዮቤ። ብዙዎች ወደ ጌታ እየመጡ ነቢያት ሊባሉ፣ okay፣ ብዙዎችን ወደ ጌታ እያመጡ ሐሰተኛ ነቢያት ሊባሉ ይችላል። አዎ ይችላል። ብዙዎች ወደ ጌታ እያመጡ፣ ወደ ጌታ የሚለውን ቃል ብቻ ላስተካክልልህ። አሁን እነዚህ ሰዎች አሁን የብዙ ሰዎች ፉክቻ ይሄ ነው። ወደ ጌታ የሚያመጧቸው ሰዎች አሉ ይላሉ። እነዚህ ሰዎች ወደ ጌታ ይምጡ፣ ወደ ሰዎቹ ይምጡ፣ በምን እርግጠኛ ትሆናለህ? ለዚህ ነው እኔ በዛ ነገር ላይ አንድ ስብከት ሰርቻለሁ already። ድጋሚ ያንን ነገር ለእናንተ ማቅረብ እፈልጋለሁኝ። ግን ሀሳቡን ስጠኝ ካላችሁ ሀሳቡን የምሰጣችሁ ኢየሱስ ክርስቶስ 5,000 የሚሆኑ ሰዎችን በንግግሩ አስቀይሟቸው ወደኋላው ተመለሱ ይላል። ለምን እንደተመለሱ ታውቃላችሁ? እነዚህ 5,000 ሰዎች ወደኋላ የተመለሱት ኢየሱስን አይደለም የተከተሉት፣ ዳቦን የተከተሉት። ኢየሱስን በመሄዳቸው ቅር ያልተሰኘ ደግሞ የሚገርመው መሄዳቸው ብቻ አይደለም። አሁን እኔን የሚከተሉኝ ሰዎች ነበሩ። አሁን እንደምትመለከቱት 40 ሰው ብቻ። ለምን 40 ሰው ብቻ እንደሆነ ታውቃላችሁ? 40 ሰው፣ 36 ሰው ብቻ ነው ያለው። ለምን እንደሆነ ታውቃላችሁ? ላላችሁት ልንገራችሁ። እውነቱን ስለምነግራቸው እነዚህ ሰዎች የሚፈልጉት ታምራትን፣ ድንቅን፣ ምልክትን ምናምን ስለሆነ እነዚህ ሰዎች ከኔ ጋር ሊስማሙ አይችሉም። ኢየሱስ ክርስቶስን ከመከተል ተመለሱ ብቻ ሳይሆን የሚለው መጽሐፍ ቅዱስ ዳግመኛ ላይከተሉት፣ ድጋሚ ላይከተሉት ወደኋላ ተመለሱ። ድጋሚ ላይከተሉት ለምንድን ነው? ምን አደረጋቸው ኢየሱስ ሲባል እውነትን ስለነገራቸው፣ እንቅጩን ሲነግራቸው ወደኋላ ተመለሱ። እነዚህ ሰዎች ምን ፈልገው ነበር የመጡት? አያችሁ፣ ፈልገው የመጡት ዳቦ ነው። ይህንን ነው ኢየሱስ ክርስቶስ ነግሮ እና እንዴ ብዛታቸውን ተመልከቱ። አሁን እሱ ኢየሱስ ክርስቶስ ያዳነውን ያህል እኮ ያዳኑ ሰዎች እኮ የሉ። ዛሬ ጌታን አስቀብለዋል ብለን ልናመልካቸው የምንፈልጋቸው ሰዎች ኢየሱስ ክርስቶስ ያዳነውን ያህል አላዳኑም፣ በቁጥር ብዛት ማለት ነው። ኢየሱስ ክርስቶስ እኮ ሴቶችና ሕፃናቶች ሳይቆጠሩ 5,000 ሰዎች ናቸው በልተው ሄደው ሌሎችን ይዘው መጡ ድጋሚ። እነዛ 5,000 ሰዎች ስንት ሆነው ተመልሰው እንደመጡ አይታወቅም። ኢየሱስ ግን ስለበላችሁ ነው የምትከተሉ። ዛሬ እንደዚህ የኢየሱስ ልብ ያለው ሰው ቢኖር ኖሮ ስለምንድን ነው የምትከተለው ብሎ ቢል ጉዱ ይወጣ ነበር። ስለዚህ ሐሰተኛ ነቢያቶች እንደውም የሚታወቁት እውነቱን እንነጋገር ከተባለ ብዙ ተከታይ በማግኘት ነው። ብዙ ተከታይ በማግኘት ነው የሚለዩት። ለምን መሰላችሁ? የምትነግሯቸውን ነገር ሊሰሙ ስለማይወዱ፣ ጆሮቻቸውን ስለሚያሳክካቸው የምትነግሯቸው ነገር ለራሳቸው የሚመችን አስተማሪ ይቀጥራሉ የሚል ሐሳብ አለ መጽሐፍ ቅዱስ። የሚመች አስተማሪ ኃጢአት እየሰራ ትባረካለህ የሚለውን ይፈልጋል። ስለዚህ እነዚህ ሰዎች እውነቱን ነጋገር ከተባለ ያስከተሏቸው ሰዎች የክርስቶስ ሰዎች ሳይሆኑ የራሳቸው ሰዎች ናቸው። ፓስተሮቻቸው በኃጢአታቸው ሲነቅፏቸው፣ ሲኮንኗቸው፣ ተመለስ ተቀደስ ይሏቸው የነበሩ ሰዎች በሙሉ ሄደው እዛ ከነ ኃጢአታቸው ትባረካለህ የሚለው ሰው ጋር ተሰግስገዋል። እዛ ተሰግስገዋል። ስለዚህ እውነቱን እንነጋገር ከተባለ ብዙ ተከታይ ማግኘት ለእውነተኛ ነብይነት ማረጋገጫ ሳይሆን እውነቱን እንነጋገር ከተባለ ብዙ ተከታይ ማፍራት ለሐሰተኛ ነብይነት ማረጋገጫ ነው። መጽሐፍ ቅዱሳችን የሚነግረን ለጆሮአቸው የሚመችን አስተማሪ ይቀጥራሉ ነው እና ቀጥረው ነው እነሱ በቃ ፈልገው። ስለዚህ ብዙዎችን ወደ ጌታ አመጡ ለሚለው ጥያቄ ወደ ጌታ ነው ወይስ ወደ ሰዎቹ ነው የመጡት? ወዴት ነው የመጡት እነዚህ ሰዎች? ጌታን የተቀበሉት ወይስ ሰዎችን የተቀበሉት? ጌታን የተከተሉት ወይስ ዳቦን የተከተሉት? ብዙዎቹ ጠጋቸው ትዳር እንዲሰጠኝ ይፈልጋለሁ ጌታ፣ ስራ እንዲሰጠኝ ይፈልጋለሁ የሚሉ ናቸው። የተከተሉት ጌታን ለመሆኑ ትልቅ ጥያቄ አለኝ። ኢየሱስ ጌታ ነው። ሳሚ፣ ብዙ ሰዎች እኮ በ church ተታለው እንኳን በድፍረት የሚሰብኩ አሉ። እነሱስ በ church ምን ተታለው እንኳን በድፍረት የሚሰብኩ አሉ። እውነት ነው አሉ። ብዙ አመፀኞች ብዙ አልኳችሁ እኮ ኢየሱስ ቤታቸው ገብቶ ህይወታቸው ያልተለወጠ፣ ኢየሱስ ቤታቸው ገብቶ ስላችሁ ሳይገባ ገባ ብለው ኢየሱስ ቤታቸው ሳይገባ ገባ ብለው እንደዛ የሚያደርጉ ሰዎች አሉ። ጌታ ኢየሱስ ይባርካችሁ። I think የሁላችሁንም ነገር ለመመልከት ሞክሬያለሁኝ። ያለፍኩት ጥያቄ ካለ አላቅም። I wish የሁላችሁንም ነገር ብመለከት ደስ ይለኛል። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። እንትን ሁኑ፣ የሆነ ጽንፈኛ አትሁኑ። ጽንፈኛ አትሁኑ ማለት መነጋገር የሚቻል ከሆነ ተነጋገሩ። በአንድ ሀሳብ ላይ ስትነጋገሩ የግዴታ ወደ አንድ አይነት conclusion መምጣት የለባችሁም እና መደምደሚያ ሀሳብ ባይኖረውም ስለ አንድ ነገር አንስቶ በትህትና መነጋገር ጥሩ ነው። ትህትና፣ ፍቅር፣ ቅንነት የሚባለው ነገር ሳንጥል ማለት ነው። አንዳንዴ ነቢያቶችን ስትናገሩ የሚከፋቸው፣ ሆድ የሚብሳቸው ሰዎች አሉና ለነዛ ሰዎች ምክሬ፣ እንደው አበሻነታችን ብዙ አላስተማረንም እንጂ ሀሳብ ማንሸራሸር የሚባል አለ። ሀሳቦችን አንሸራሽረን የምንወስደውን እንወስዳለን፣ የማንወስደውን አንወስድም። ስለዚህ በዚህ ዘመን ሳልነግራችሁ የማልወጣው ነገር በዚህ ዘመን ሊነገር የሚገባው gospel የጊዜው ነው። ጊዜው ምንድነው ካላችሁ ኢየሱስ ሊመጣ በደጅ ያለበት ጊዜ ነው። ስለዚህ ኢየሱስ ስለ መምጣቱ ጊዜ ምን ተናገረ ብላችሁ ብትጠይቁ ሐሰተኛ ነቢያቶች ይነሳሉ፣ ሐሰተኛ ክርስቶሶች ይነሳሉ ብሎ ተናገረ። ስለዚህ የጊዜው ወንጌል ምንድነው ብላችሁ ብትጠይቁ ይሄ ነው የጊዜው ወንጌል። በመጨረሻው ዘመን ምን እየሆነ ነው ያለው? አሁን ይሄ ኢየሱስ ሊመጣ በደጅ ያለበት ዘመን ላይ ስለሆነ ያለ ነው። ኢየሱስ በዚህ ዘመን ምን ትንቢት ተናገረ ሲባል ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ። ስለዚህ መንፈስ ቅዱስ ምን ያደርጋል ሲባል ኢየሱስ የተናገረው ነገር ያንን ነገር ያስታውሰናል። ጠዋትና ማታ ልንሰማው የሚገባ ወንጌል ሐሰተኛ ነቢያቶች እንደሚነሱ ማወቅ አለብን። ስለዚህ ከዛ ነገር ራሳችንን መጠበቃችን ለመልካም ይሆንልናል፣ ፍጻሜያችንን ያሳምራል። አንድ እናት ልጆችን ብትወልድ ለልጆቹ ባህሪና ትክክለኛነት ባትጨነቅ ትክክል አይደለም። አያችሁ፣ ዝም ብሎ ልጅን መውለድ ብቻ ሳይሆን የሚወለዱት ልጆች ውጤታማ መሆን አለባቸው። እነዛ ነገር ላይ መስራት አስፈላጊ ነው። ለዚህ ነው የቤተሰብ ምጣኔ በሚባለው ነገር ውስጥ ሁለትም ሶስትም ወልዶ እነዛን በአግባብ የሚያስፈልጋቸው ነገር እያቀረቡ ማሳደግ ነው እንጂ ዋናው ቁም ነገር መውለዱ ላይ አይደለም። አያችሁ፣ በቤተ ክርስቲያናችን ሰዎች መወለዳቸው አይደለም፣ የተወለዱት ሰዎች እንዴት ነው እየኖሩ ያሉት? አሁን ቤተ ክርስቲያን በጣም ልትሰራ የሚገባት ወንጌል መነገር ያለበት የተወለዱት ልጆች የክርስቶስን መልክ ይዘው እንዲያድጉ እንዲኖሩ መሰራት አለበት። የክርስቶስ መልክ መሰራት አለበት። በእኛ ላይ የክርስቶስ መልክ ካልተሰራ በእኛ ላይ ተወልደን ብቻ የማናድግ ከሆነ ይሄ በጣም አደጋ አለው፣ አደጋ አለው። የሆነ ዱርዬ ሆኖ እንዲያድግ መፍቀድ የለባትም አንድ እናት ወይንም ወላጆች። ስለ ወላጆች ላምጣላችሁ። ወላጆች ልጆችን ሲወልዱ ልጆቻቸው የክርስቶስን መልክ ይዘው እንዲያድጉ፣ አያችሁ አይደል? ትክክለኛ የተማሩ፣ በዓለምኛ አዋቂዎች፣ አስተዋዮች እንዲሆኑ ብዙ አይነት ግብዓት ይደረጋል። Economically ጊዜ ሰጥታችሁ ቁጭ ብላችሁ እያስተማራችሁ የተለያየ ነገር ታደርጋላችሁ። ቤተ ክርስቲያን ወልዳ ዋናው መወለዱ ነው ችግር የለም ምናምን፣ no, no, no፣ መወለዱ አይደለም። ወላጅን ወላጅ የሚያሰኘው መውለዱ ብቻ ሳይሆን ማሳደጉ ነው፣ መቅረጽ ነው። ስለዚህ እንቅረጻቸው። ኢየሱስን ተቀበሉ እንደዚህ አይነት ሰዎች ምናምን ግርግር አይደለም። እንቅረጻቸው። መቀረጽ አለበት። ትውልድ መሰራት አለበት። ትውልድ እንዲሰራ የማንፈቅድ ከሆነ፣ ዋናው እንትን ማለቱ ነው ብቻ ብለን የምንል ከሆነ ትክክል አይደለም። በጣም ትክክል አንሆንም ደግሞ። እና ጌታ ኢየሱስ ይባርካችሁ። ልጆች መወለዳቸው ጥሩ ነው። በአግባቡ ማደጋቸው ደግሞ ዋና ትኩረት ሊሰጠው የሚገባ ጉዳይ ነው። ይህን ነገር ወደ መንፈሳዊ ስንቀይረው ሰዎች ጌታን መቀበላቸው ጥሩ ነው፣ እዛ ላይ መስራት ጥሩ ነው። ነገር ግን የተቀበሉ ሰዎች ደግሞ ክርስቶስን እንዲመስሉ እዛ ላይ መረባረብ ጥሩ ነው። አሁን እኔ እያደረኩኝ ያለሁት ክርስቶስን የተቀበሉ ሰዎች፣ በክርስትና ቤት የተገኙ፣ በእምነት ቤት የተገኙ ሰዎች፣ እነዛ ሰዎች ምን መሆን አለባቸው ይላል መጽሐፍ ቅዱስ? ክርስቶስን መምሰል አለባቸው። ክርስቶስን መምሰል አለባቸው። ክርስቶስን እንድንመስል ጌታ ይርዳን። አያችሁ፣ ይሄ ወንጌል ከሐሰተኛ ነቢያት ተጠበቁ፣ ከሟርት፣ ከአስማት፣ ከድግምት፣ ከዓለማዊ ልምምድ፣ ይሄ ከመተት ነገር ተጠበቁ፣ በእግዚአብሔር ቤት የሚገኝ በመጨረሻው ዘመን የሚገኝ ነገር አለ፣ ተጠበቁ ብሎ ማለት መልካችንን የሚያጠራ ጉዳይ ነው እንጂ መልካችንን የሚያቆሽሽ ጉዳይ አይደለም። ሲሞን ጥያቄ ነው የጠየቀኝ። በሰሜን አሜሪካ ያሉ church የተለየ በተለይ በአንድ፣ okay፣ ይቅርታ፣ በእንግሊዝኛ ስለጻፍክልኝ አይነበብልኝም ቶሎ። በአንድ ከተማ ውስጥ ሶስት አራት ከሆኑ እርስ በርስ የሚግባቡም፣ እርስ በርስ አይግባቡም። በከፍተኛ ጥላቻ ነው የሚተያዩት። መልካም testimony የለንም። ሂውስተን እንደዛ ነው። እናንተ ጋርስ? እዚህም እውነት ነው። ልክ ብለሃል። አልጨረስኩትም፣ ግን ሀሳብ ይሄ የዓለሚቷ system፣ የአገሪቷ system የሆነ division ን የሚፈጥር ነው እና እኛ ደግሞ መቀባበል ላይ ችግር አለብን እና መያያዝ ብንችል ጥሩ ነው። ጌታ ይርዳን እንድንያያዝ። ይሄ የብዙ ዓለማት ችግር ነው። በተለይ በውጭ፣ በዚህ እኛ ጋርም እንደዚህ ነው። ምን አልከኝ አላዛር? Okay፣ ጌታ ኢየሱስ ይባርክ አሌክስዬ። የብዙ ሰዎች ችግር ነው እና ተባረኩልኝ። ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር ስምን ይጠራል። ስምን ከጠራ በኋላ ግን wow ምናምን ብለህ እንድትሄድ ሳይሆን ህይወት እንዲቀየር። ህይወት ካልተቀየረ የጠራ ማን መሆኑን መጠየቅ ትችላለህ። ጠይቅ። ማን የጠራ? ማን የጠራኝ? ወይንም እንደ ድሮ ልጅ እያለን የማርያምን ብቅል እየፈጨው ነው ምናምን እንደምንለው ማለት አለብን። ስማችንን የጠራ ጌታ ህይወታችንን ሊቀይር ነው። ዝም ብሎ አይልም። ዝም ብሎ እከሌ እከሊትዬ ምናምን ብሎ አቤት ስትዩ ዞር አይልም። አንድ ምስክርነት ልንገራችሁ። ልጅቷ ሁል ጊዜ እንትን ትላለች፣ ትመጣለች፣ ቤተ ክርስቲያን ይጸለይላታል እና ከተጸለየላት በኋላ ተመልሳ ትሄዳለች። አጋንንት ይወጣላትና ድጋሚ ስትሄድ ድጋሚ እንደዛው ትሆናለች እና የእግዚአብሔር መንፈስ ተናገረኝ አለ የሚጸልይላት ሰው። የእግዚአብሔር መንፈስ ምን ብሎ ተናገረኝ አለ? ውሎዋ እንዴት ነው አሉ። ውሎዋ እንዴት ነው ሲባል ውሎዋን ጠይቃት አለ። ከዛ ወደ አእምሯ መለሳትና ውሎዋን ሲጠይቃት እኔ ሰላማዊ ነኝ ምናምን አለች። ከዛ የዛን ቀን አጋንንት አስወጣላትና ሄደ። አጋንንቱ ወጥቶላት ሄደና ልጅቷ በአጋንንት መውጣት process ተደጋገመባት ነገሩ ማለት ነው። በኋላ ላይ የሆነ ጊዜ walk፣ ያው እኛ ሰባተኛ አማኑኤል ነው ይህንን ምስክርነት የሰማሁት። Walk እያደረግኩኝ ስሄድ አለ፣ ሰፈር ውስጥ ነው፣ መንደር ውስጥ walk እያደረግኩኝ ስሄድ አንድ ዓለማዊ ሰው የማይሳደበውን ስድብ ትሳደባለች አለ። የመጨረሻ እርክሰትን ትናገራለች አለ። እርክሰት በቃ እንዲህ ሴት ሆና እንደዚህ አይነት ስድብ የምትሳደብ ብዬ ዞር ብዬ አያታለሁ። ያቺ በተደጋጋሚ አጋንንት የሚወጣላት ሴት ነች። እና የእግዚአብሔር መንፈስ የተናገረኝን ነገር ለራሴ ገረመኝ አለ። አንዳንድ ሰዎች የኢየሱስን ስም እንደ ዳማከሴ የሚጠቀሙት አሉ። ዝም ብሎ በቃ አጋንንት እንዲወጣላቸው አለ። ከወጣልህ በኋላ ህይወትን ማቃናት አለብህ brother። እንደዛ ካልሆነ ደጋግሞ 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 ውሃ ቅዳ ውሃ መልስ ነው የሚሆነው። እንደውም የባሰ 7 እጥፍ ነው የሚገባብህ። እና ምን ልላችሁ ፈልጌ ነው፣ ኢየሱስ ስማችንን ከጠራ ህይወታችን radically ነው የሚቀየረው። ህይወታችን መቀየር አለበት። ዝም ብሎ ጨዋታ አይደለም፣ ጨዋታ አይደለም። አንድ ሴትዮ ደግሞ ልክ እንደዚሁ ስትታመም ትመጣለች፣ ጸልይልኝ ትላለች። ፓስተሯ ይጸልይላታል፣ ጸልይልኝ ይጸልይላታል፣ ትፈወሳለች፣ ትሄዳለች፣ ትጠፋና ትመጣለች፣ ድጋሚ ጸልይልኝ ትላለች። በኋላ ላይ ፓስተሩ በጣም ተበሳጨና እንዴ የኢየሱስ ስም ዳማከሴ መሰለሽ እንዴ ስትታመሚ ስትታመሚ ብቻ መተሽ የምትታጠኚው አላት። እና የኢየሱስ ስም ለህይወታችን ነው የምንኖረው ህይወት ነው የተሰጠን። ጠዋትና ማታ ስንወጣና ስንገባ የምንኖረው ህይወት ነው የተሰጠን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ወዳችኋለሁ። ዘመናችሁ ይባረክ። ኢየሱስ ጋር የምንመጣው የሆነ ነገር ተቀብለን ልንሄድ ሳይሆን አብረነው ልንኖር ነው። ጠዋት ማታ፣ ጠዋት ማታ ኢየሱስ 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 እያልን ልንኖር ነው። ተባረኩ። ዘመናችሁ ይባረክ። ይህንን መልእክት share አድርጉ። ግሩፐኞች አትሁኑ። በጣም በእግዚአብሔር ትህትና የምጠይቃችሁ፣ okay ቦና ጥያቄን እየጠየቅ እኔን ልናገር። ቦና ቀዮ ቦና ጥያቄ ያለኝ ብለሃል። በእግዚአብሔር ትህትና የምጠይቃችሁ እዚህ ያላችሁ ሰዎች ይህን መልእክት ለሰዎች አድርሱ። ማለት I know ስትወጡ like የተደረገው ትንሽ ነው፣ view ብዙ ነው። ምን ማለት ነው ይሄ? ብዙ ሰው አይቶታል፣ ግን ብዙ ሰው like አላደረገው። መልእክቱ ጥሩ ስላልሆነ አይደለም። ከእኔ ጋር ግላዊ ቅራኔ ስላለባቸው prophet ኦችን በመናገር የተቀየሙ ሰዎች ስላሉ ነውና መልእክቱ ጥሩ ስለሆነ at least like ወይንም share አድርጉ። ይህን ነገር በማድረጋችሁ የምትከፍሉት ነገር የለም። የእግዚአብሔርን ነገር ስሩ። እኔ እኮ ህይወትዬ ሰው አልሰድብም፣ ሰውን ስለምትሰድብ አለችኝ ህይወትዬ፣ ሰው አልሰድብም። እንደነገርኩሽ ነቀፋና ክስ ይለያያሉ። በእግዚአብሔር መንፈስ እንወቅሳለን ሰዎችን። ያ ስድብ አይደለም። ስድብ ማለት እኔ ያልሆንኩትን ሰው ሲናገር እሱ ስድብ ነው። ቦና ጥያቄን አስቀምጣል። አምስቱ ብሮች ምንድን ነው የሚለው? አልገባኝም። ቦና፣ አምስቱ ብሮችን የሚቃወሙ አሉ። አልገባኝም፣ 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 አልገባኝም። ያ ውሾችን ውሻ ማለት ስድብ አይደለም። ስምኦንዬ ጌታ ኢየሱስ ይባርክ። ውሾችን ውሻ ስንል እሱ ነው እንዴ ስድብ የመሰለሽ ህይወትዬ? መጽሐፍ ቅዱስ ውሾችን character ኣቸው ነው ውሻ የሚለው። ተባረኩ። ጊዜያችሁን መሻማት አልፈልግም። ስለሰጣችሁኝ መልካም ጊዜ እግዚአብሔር አምላክ ይባርካችሁ። Share አድርጉ፣ እንነጋገር፣ ሀሳባችሁን ስጡኝ፣ እቀበላለሁ። ህይወትዬ እወድሻለሁ። የቀድሞ ፍቅሬ አለ። በእውነት ጌታ ምስክሬ ነው አለ። እግዚአብሔር ሲቆጣ እንቆጣለን፣ ሲገስጽ እንገስጻለን፣ ሲመክር እንመክራለን፣ ሲወድ እንወዳለን። የእግዚአብሔር ባህሪዎች በእኛ ላይ reflect፣ መስታወት ማለት reflection ነው። Okay ኤልሳቤት፣ የቦኑን ጥያቄ ነገር አምስቱ office የሚቃወሙ አለ ወይ ነው ያለው። አምስቱን office የሚቃወሙ ሰዎች ይኖራሉ። እኔ ግን አልቃወምም። አምስቱ office ነው። ስንት ስንት office ነው ያለው? ነቢያት፣ አስተማሪዎች፣ ሐዋርያት፣ ወንጌል ሰባኪዎች እያለ የሚቀጥል ነገር አለና እሱ accepted ነው። የቤተ ክርስቲያን ስጦታ ነው። ኢየሱስ ክርስቶስ ከፍ ከፍ ባለ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። ለግለሰቦች አይልም፣ ልብ በሉ፣ ለቤተ ክርስቲያን የተሰጠው። ስለዚህ እነዛን ነገሮች መጠቀም የኛ ፋንታ ነው። ብር ተሰጥቷችሁ አልጠቀምም ካላላችሁ እነዛን ነገሮች አልጠቀምም ማለት ስንፍና ነው ብዬ አስባለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። የቀድሞ ፍቅሬ እና እወዳችኋለሁ። ተባረኩልኝ። ኢየሱስ ስምሽን ከጠራ እንደ በፊቱ አትሆኝም። ኢየሱስ ስሙን የጠራለት ሰው ህይወቱ radical ይቀየራል። የዛሬው መልእክቴ ነው። ተባረኩ። ዘመናችሁ ይባረክ።